ወጣት ባለትዳሮች በሚጋቡበት ጊዜ ብዙውን ጊዜ ከቤተሰቦቻቸው የመነጩ ልዩነቶችን መቋቋም አለባቸው። እርስ በርሳቸው በጥልቅ ሊዋደዱ ይችሉ ይሆናል፣ ነገር ግን በሕይወታቸው ለየትኛው ነገር ቅድሚያ መስጠት እንደሚገባቸውና በሚጠብቁት ነገር ላይ ምን ያህል ተጽዕኖ እንዳሳደሩባቸው ማወቅ አለባቸው። ይህንን እውነታ ካላወቁ ክርስቶስ የሚፈልገውን አይነት የፍቅርና የመከባበር ያለበት የጋብቻ ግንኙነት መገንባት ከባድ ሊሆን ይችላል። የክርስቶስ ተከታዮች ስነ መለኮትን ሲመረምሩ በብዙ መልኩ ተመሳሳይ ነገር ይሆናል። ክርስቲያኖች ከባህሎቻቸው፣ ከንዑስ ባህሎቻቸውና ከተለያዩ የቤተ ክርስቲያን ክፍሎች ወገኖች የመነጩ የተለያዩ ቅድሚያ የሚሰጣቸውና የሚጠበቁ ነገሮች አሉ። እኛ የክርስትናን ስነ መለኮት ስናጠናና ስንኖር እነዚህ ዳራዎች እኛ ቅድሚያ በምንሰጣቸውና በምንጠብቃቸው ነገሮች ላይ ተጽዕኖ ያሳድራሉ። ነገር ግን እነዚህን በሚገባ ካልተረዳን ክርስቶስ የሚፈልገውን የፍቅርና የአክብሮት ስነ መለኮታዊ አመለካከት መገንባት አስቸጋሪ ይሆናል። በስነ መለኮት ግንባታ ተከታታይ ትምህርቶች ውስጥ ይህ ሁለተኛው ትምህርት ነው። በዚህ ትምህርት ውስጥ ይህንን አጠቃላይ ጥናት የሚመራውን መሠረታዊ አቅጣጫዎችን እናዘጋጃለን። ይህንን ትምህርት የክርስትና ስነ መለኮትን ማሰስ የሚል ርዕስ ሰጥተነዋል። የተለየ የክርስትና ስነ መለኮትን እንዴት ማዳበር እንደሚቻል ስንመረምር የሚመራንን አንዳንድ በጣም አስፈላጊ ቅድመ ግምቶችን እናዘጋጃለን። ከሰፊው ወደ ጠባብ ጉዳዮች በመሸጋገር ይህንን ርዕሰ ጉዳይ በሦስት መንገዶች እንመለከታለን። በመጀመሪያ በክርስትና ስነ መለኮት ላይ ያለንን አመለካከት እንገልጻለን። ክርስቲያን ስነ መለኮት ምን አይነት ስነ መለኮት ነው? ሁለተኛ፣ የተወሰኑ የክርስትና ወጎች ለክርስቲያናዊ ስነ መለኮት እንዴት ቅርጽ እንደሚሰጡ እንመረምራለን። ሦስተኛ፣ የተወሰኑትን የተሃድሶ ትውፊት መሠረታዊ መርሆች እንመለከታለን። እነዚህን ትምህርቶች ያካተተ የክርስትና እምነት የተወሰነ ክፍል እናያለን። በመጀመሪያ ወደ አንድ የክርስትና ስነ መለኮት አጠቃላይ ሐሳብ እንሸጋገር። በእነዚህ ትምህርቶች ውስጥ ይህንን ቃል ስንጠቀም ምን ማለታችን ነው? ምንም እንኳን ብዙ ጊዜ ስለ ክርስቲያናዊ ስነ መለኮት ብንናገርም የዚህ አገላለጽ ትርጉም ሙሉ በሙሉ ግልጽ አይደለም። አንዳንድ ሰዎች የክርስትና ስነ መለኮት ክርስቲያኖች በትክክል የሚያምኑትን እምነት እንደሆነ ያስባሉ። ነገር ግን ብዙ ክርስቲያኖች በትክክል ክርስቲያናዊ ያልሆኑ ነገሮችን እንደሚያምኑ ሁላችንም እናውቃለን። ሌሎች ሰዎች ደግሞ ክርስቲያናዊ ስነ መለኮት ክርስቲያኖች ማመን የሚገባቸውን የያዘ እንደሆነ ይናገራሉ። ነገር ግን እኛ ማመን በሚገባን ላይ ሁል ጊዜ እንደማንስማማ መቀበል አለብን። በእነዚህና መሰል ውስብስብ ነገሮች ምክንያት የክርስትና ስነ መለኮት የሚለው ቃል ስንጠቀም በዚህ ተከታታይ ትምህርት ውስጥ ምን ማለታችን እንደሆነ ግልጽ ማድረግ አለብን። ሦስት ጉዳዮችን እንዳስሳለን። በመጀመሪያ ለክርስቲያናዊ ስነ መለኮት ትርጓሜዎች ከመፍጠር ጋር የተያያዙ አንዳንድ ነገሮችን እንመለከታለን። ሁለተኛ፣ የክርስትና ስነ መለኮትን አማራጭ ፍቺ እናቀርባለን። ሦስተኛ፣ የክርስትና ስነ መለኮት የሚያካትተውን አንድነትና ልዩነት እናስተውላለን። የክርስትናን ስነ መለኮት ለመግለጽ ስንሞክር በመጀመሪያ ያጋጠሙንን አንዳንድ ችግሮች እንመልከት። ካጋጠሙን ታላላቅ ችግሮች አንዱ የክርስትናን ስነ መለኮት ክርስቲያናዊ ካልሆኑ ስነ መለኮት ለመለየት የምንጠቀምባቸው መንገዶች ናቸው። አንዳንድ ጊዜ ልዩነቶቹን ለማየት አስቸጋሪ አይደሉም። ብዙ ጊዜ ግን የክርስትናን ስነ መለኮት ከሌላ ስነ መለኮት ለመለየት እጅግ በጣም ከባድ ነው። ከሌሎች የዓለም ታላላቅ ሃይማኖቶች ጎን ለጎን ክርስትናን ስናስብ ከክርስትና እምነቶች በቀላሉ የሚለዩ በርካታ ስነ መለኮቶች አሉ። ለምሳሌ አንዳንድ ሰዎች ክርስትና እና ሂንዱይዝም ለማዋሃድ ቢሞክሩም የሂንዱይዝም ብዙ አማልክት ከክርስቲያኑ እምነት በጣም የተለየ ያደርገዋል። ከአንድ አምላክ አምልኮ ይልቅ የብዙ አማልክትን አምልኮ መከተል ሁለቱንም አንድ እንዳልሆኑ ግልጽ ያደርጋል። በሌላ በኩል እስልምና ወደ ክርስትና በጣም ይቀርባል። ልክ እንደ ክርስትና እስልምና ታሪካዊ አመጣጡን ከአብርሃም ጋር ያያይዛል። ከዚህ በላይ የእስልምና ነቢይና ተከታዮቹ ቁርአንን ሲፈጥሩ ከክርስቲያናዊ ትምህርቶች ጋር ግንኙነት ነበራቸው። ስለዚህ በክርስትናና በእስልምና መካከል በርካታ መመሳሰሎች አሉ። አሁንም በአብዛኛው እስልምናን ከክርስትና እምነት ለመለየት ትልቅ ችግር የለብንም፣ ምክንያቱም በመካከላቸው ግልጽና መሰረታዊ ልዩነቶች አሉ። ለምሳሌ ክርስትና የክርስቶስን አምላክነትና የበላይነት ያረጋግጣል። ነገር ግን እስልምና እነዚህን እውነቶች ይክዳል። የአይሁድ እምነትስ? የአይሁድ እምነት ይበልጥ ከክርስትና ጋር በቅርበት የተሳሰረና ተመሳሳይ ነው፣ ምክንያቱም ክርስትና ያደገው ከአይሁድ እምነት ነው። ሆኖም ግን የአይሁድ እምነት ኢየሱስ መሲህ ክርስቶስ መሆኑን ስለሚክድ ከክርስትና እምነት ጋር የሚያምታቱ በጣም ጥቂት ሰዎች ናቸው። የእነዚህንና የሌሎች ዋና ዋና የዓለም ሃይማኖቶች ስነ መለኮታዊ አመለካከቶች ከክርስቲያናዊ ስነ መለኮት በጣም የተለዩ በመሆናቸው ብዙ ሰዎች እነርሱን ለመለየት ብዙም አይቸገሩም። በእኛ ስነ መለኮትና በእነርሱ መካከል ጠንካራ የሚባሉ ድንበሮችን ማቋቋም እንችላለን። ከስነ መለኮት አንጻር ክርስትናን ከአይሁድ እምነትና ከእስልምና የሚለየው በእርግጥ አንዱ ትኩረት ስለ ክርስቶስ ስብዕና ነው። ሁሉም ሃይማኖቶች የእምነት አስተሳሰብ አላቸው። እነዚህ ሌሎች ሃይማኖቶች በእርግጥ የአይሁድና የእስልምና እምነት እኛ በክርስትና እንደምንለው በእግዚአብሔር ስለማመን ያወሳሉ። እኔ እንደማስበው ያ ለእኛ የተለየ ነው። ከአይሁድ እምነት እያደገ እግዚአብሔር የገባውን ቃል የሚጠብቅ ነው። በክርስትና ውስጥ ክርስቶስ የእነዚህ ቀደምት ተስፋዎች ሁሉ ፍጻሜ ይሆናል። እርሱ በእርግጥ ሰዎችን ከኃጢአታቸው የሚያድነው መሲህ ነው። እርሱ መሥዋዕት ሆኖ ሕይወቱን ለእኛ መስጠት ብቻ ሳይሆን በእርሱ አማካኝነት እኛ መዳን፣ ጽድቅና ይቅርታ እንዲሆንልን መንገድን ሆኖልናል። በተመሳሳይ ብዙ የሥነ መለኮት ትምህርት ቤቶች የክርስትና እና የክርስትና ያልሆነ አስተሳሰብን ያዋህዳሉ። ከዚህም የተነሳ አንዳንድ ጊዜ እውነተኛ ክርስትናን ከሌሎች እምነቶች ለመለየት አስቸጋሪ ይሆናል። በዘመናችን እንዲህ አይነቱን ቅይጥ አስተሳሰብ ማየት በታዋቂ የክርስቲያን የአምልኮ ኑፋቄዎች ለምሳሌ እንደ የይሖዋ ምስክሮች፣ ሞርሞኒዝም እና የክርስትና ሳይንስ ውስጥ እናያለን። እንዲያውም ብዙ አብያተ ክርስቲያናት የቀደመ አያቶቻቸውን ስነ መለኮታዊ አቋም ትተው በዘመናዊው ሊበራሊዝም ውስጥ ገብተዋል። አሁን የእነዚህ ቅይጥ ሃይማኖቶች አንዳንድ ገጽታዎች ክርስቲያን ያልሆኑ እንደሆኑ በቀላሉ ተለይተዋል። ነገር ግን ሌሎች አካላት ለእውነተኛ ክርስትና በጣም ቅርብ ናቸው። በዚህም ምክንያት በእነዚህ አጋጣሚዎች በክርስትናና ክርስትና ባልሆኑ የሃይማኖት ትምህርቶች መካከል ግልጽ መስመሮችን ለመሳል እንቸገራለን። ይባስ ብሎ በክርስትና ታማኝ አማኞች መካከል ስለ ስነ መለኮታዊ ገጽታ አስቡ። በእውነተኛ ክርስትና ክፍል ውስጥ እንኳን ከክርስቲያናዊ ስነ መለኮት ይልቅ ስለ ክርስቲያናዊ ስነ መለኮቶች በብዙ ቁጥር መናገር ይቀላል። በጣም ብዙ የተለያዩ የክርስትና አይነቶች አሉ። ስለዚህ ከእነዚህ ሁሉ ብዙ የክርስትና አይነቶች የትኛው እውነተኛ ተደርገው መታየት እንዳለበት ሁሉንም ሰው በሚያረካ መልኩ መለየት አይቻልም። እውነተኛው የክርስትና ስነ መለኮት የምስራቅ ኦርቶዶክስ አብያተ ክርስቲያናትን ትምህርት ያካትታልን? ስለ ሮማ ካቶሊክ ትምህርቶችስ? ንጹሕ የፕሮቴስታንት እምነት ክፍል የቱ ነው? አንግሊካን፣ መጥምቃውያን፣ ሉተራን፣ ሜቶዲስት፣ ፕሬስቢቴሪያን። እያንዳንዱ የቤተ ክርስቲያን ክፍል ማለት ይቻላል የተለያዩ የክርስትና ክፍሎችን ትክክለኛነት በራሱ መንገድ ይገመግማል። እያንዳንዱ ክፍል ማለት ይቻላል ስነ መለኮቱን ከሁሉ ይልቅ ትክክለኛ ስሪት እንደሆነ ያምናል። ስለ እነዚህ ክርስቲያናዊ የውስጣዊ አለመግባባቶች ስናስብ የክርስትና ስነ መለኮትን በትክክል መግለጽ የበለጠ ከባድ ይሆናል። በዚህ መንገድ አስቡት። እንደ ክርስቲያን ለመቁጠር ሰዎች ሊያምኑባቸው የሚገቡ ትምህርቶች ሁሉ በመጻፍ የክርስትናን ስነ መለኮት ከሌሎች የዓለም ስነ መለኮታዊ ስርዓቶች ለመለየት ብትጠየቁስ? ኢየሱስ ጌታ ነው፣ ኢየሱስ አዳኝ ነው፣ ኢየሱስ ብቸኛ የመዳን መንገድ ነው ልትሉ ትችላላችሁ። ኢየሱስ ስለ ኃጢአታችን ሞተ። ኢየሱስ ከሞት ተነስቷል። እግዚአብሔር ሥላሴ ነው። ኢየሱስ ፍጹም አምላክና ፍጹም ሰው ነው። ሰዎች ሁሉ ኃጢአተኞች ናቸው። መጽደቅ በእምነት ብቻ ነው። ክርስቲያኖች ቅዱስ መሆን አለባቸው። መጽሐፍ ቅዱስ የማይነቃነቅ የእግዚአብሔር ቃል ነው። እነዚህን ሁሉ ጽንሰ ሐሳቦች ስንመለከት አንድ ሰው በጣም በደንብ የተማረ እና ሁሉንም ለመረዳት እንኳን መረጃ ሊኖረው እንደሚገባ ግልጽ ይሆናል። ሁሉንም ያምናሉ። አሁን በእርግጥ እኛ የዘረዘርናቸው ትምህርቶች አስፈላጊ የክርስትና ትምህርቶች ናቸው። ነገር ግን አንድ ሰው ስለ እነዚህ አስተምህሮዎች ሳይሰማ እውነተኛውን የክርስትና እምነትና የክርስትና ስነ መለኮት ሊኖረው እንደሚችል ግልጽ መሆን አለበት። መረዳቱ በጥልቀት ላይሆን፣ እምነቱም ሁሉንም ሊሆን ይችላል። ስለዚህ የትኞቹ ትምህርቶች ለክርስትና እምነት በጣም አስፈላጊ ናቸው? የክርስትና ስነ መለኮት ለማለት ዝቅተኛው መለኪያ ምንድን ነው? በእውነቱ ያን ትክክለኛውን መስመር የሚያውቀው እግዚአብሔር ብቻ ነው። የክርስትናን ስነ መለኮት ለመግለጽ ስንሞክር እነዚህን አይነት ችግሮች ያጋጥሙናል። ከአንዳንድ ሌሎች ሃይማኖቶች ጋር በተያያዘ እኛ ራሳችንን ለመለየት አስቸጋሪ አይደለም። ነገር ግን አንድ ስነ መለኮት በትክክለኛ ክርስቲያናዊ መሆኑን ለመለየት መሰረታዊ መለኪያዎችን ማግኘት በጣም ከባድ ነው።
እነዚህንና ሌሎች የክርስትና ስነ መለኮትን በመለየት ላይ ያሉ ችግሮች በትምህርታችን ውስጥ የሚኖሩንን ውይይቶች የሚመራ ትርጉም እናቀርባለን። ይህ ፍቺ ሊነሳ የሚችለውን እያንዳንዱን ጥያቄ አይመልስም፣ ነገር ግን ጉልህና አጋዥ የሆነ ግልጽ መለኪያ ይሰጠናል። ይህ ፍጹም ፍቺ አይሆንም፣ ነገር ግን ወደፊት ለመሄድ ያስችለናል። በእነዚህ ትምህርቶች የክርስቲያናዊ ስነ መለኮት ትርጓሜያችንን ወደ ዝነኛና ጥንታዊ የክርስትና የሐዋርያት የእምነት መግለጫ እናመራለን። ይህ የእምነት መግለጫ አሁን ባለው መልኩ በ200 ዓመተ ምህረት ገደማ የነበረ ሲሆን አሁን ባለው ሁኔታ የተቀረጸው በ700 ዓመተ ምህረት አካባቢ ነበር። በመላው ዓለም የሚገኙ ክርስቲያኖች ይህንን የክርስትና እምነት መግለጫቸውን ለዘመናት ሲናገሩት ኖረዋል። እኔ ሁሉን በሚችል ሰማይንና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተና በተቀበረ ወደ ሲኦልም በወረደ በሦስተኛውም ቀን ከሙታን በተነሣ ወደ ሰማይም በወጣ ሁሉንም በሚችል በእግዚአብሔር አብ ቀኝ በተቀመጠ ከዚያም በሕያዋንና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተ ክርስቲያን በኀጢአት ስርየት በሥጋ ትንሣኤ በዘላለም ሕይወት አምናለሁ። አሜን። ይህ ዓለም አቀፍ የክርስትና እምነት መግለጫ ክርስትናን በጣም ቀላልና አስፈላጊ በሆኑ መንገዶች ያጠቃልላል። ይህ የክርስትና ስነ መለኮት መሠረታዊ ፍቻችን ሆኖ ያገለግላል። ለእኛ ዓላማ ከዚህ የሃይማኖት መግለጫ ጋር የሚስማማ ሁሉም ስነ መለኮት እንደ ክርስቲያናዊ ስነ መለኮት ይቆጠራል። የክርስቲያናዊው ስነ መለኮት ፍቺ ለመስጠት በሐዋርያት የእምነት መግለጫ ውስጥ ያሉትን ሐሳቦች መቀበል በጣም አስፈላጊ ነው። ምክንያቱም እውነተኛ ክርስትና ክርስቲያን ከሚባሉት ኑፋቄዎችና ከሌሎች ሃይማኖቶች መለየት በጣም አስፈላጊ በመሆኑ ነው። ሆኖም ሁልጊዜ የምንፈልገውን ያህል ንጹሕ እንዳልሆነ ሁልጊዜ ማስታወስ አለብን። እኔ የምለው ለምሳሌ ኢየሱስ በጴንጤናዊ በጲላጦስ ዘመን መሰቃየቱን ለክርስትና እምነት ወሳኝ ነው ለማለት የሚፈልግ አለ? አሁን አዎ ልንል እንፈልግ ይሆናል። ኢየሱስ በእውነቱ በዚህ ምድር ላይ እንደኖረ ማመን አስፈላጊ ነውን? ጴንጤናዊ ጲላጦስ ራሱስ? ምናልባት አስፈላጊ ላይሆን ይችላል። ስለዚህ በእያንዳንዱ ዝርዝር ላይ ፀጉር መሰንጠቅ ሊሆን አይችልም። በተጨማሪም አንዳንዶች በእነዚህ የክርስትና እምነት መሠረታዊ ነገሮች ላይ ሌሎች ነገሮችን ማከል እንፈልጋለን። ለምሳሌ የሐዋርያት የሃይማኖት መግለጫ መጽሐፍ ቅዱስን አይጠቅስም። መጽሐፍ ቅዱስ የማይሻር፣ የማይሳሳት ወይም መጽሐፍ ቅዱስ ብቻ የሚለውንና ሌሎች ተመሳሳይ ነገሮችን አይጠቅስም። ስለዚህ የሐዋርያትን የሃይማኖት መግለጫ እንደ መመዘኛችን ስለማድረጋችን ስናስብ የኦርቶዶክስ ክርስትና ምን እንደሆነ የሚያሳየውን ፍቻችን አንዳንድ ውስንነቶች መኖራቸውን ማስታወስ አለብን። የሐዋርያት የሃይማኖት መግለጫ ባለፉት 100 ዘመናት ከቤተ ክርስቲያን ጋር ያገናኘናል። ዛሬም በዓለም ዙሪያ ከሚገኘው ከእውነተኛ የክርስቶስ አካል ጋር በሰፊው ያገናኘናል። ስለዚህ ክርስትናን ጠቅለል አድርጎ ከክርስቲያናዊ ኑፋቄዎችና ከሌሎች ሃይማኖቶች ለመለየት አጋዥ ነው። የሐዋርያት የሃይማኖት መግለጫ ስለ ክርስቲያናዊ እምነት ያለን ግንዛቤ ማዕከል ነው። ክርስቲያን መሆን ማለት ምን ማለት እንደሆነ ዋና እምነቶችን ያንጸባርቃል። የተቀመጡ ሐሳቦች የተለያዩ መልእክቶችን ያስተላልፋሉ። እኔ በብዙ መንገድ የኦርቶዶክሳዊነትን ድንበር ይገልጻል ብዬ አስባለሁ። አብና ወልድ እርስ በእርስ እንዴት እንደሚዛመዱ፣ ከእግዚአብሔር ጋር እንዴት እንደምንገናኝና እግዚአብሔር ከፍጥረት ጋር እንዴት እንደሚገናኝ ይናገራል። ስለዚህ ሦስቱ አካላት የዚህን ሕይወት የመዳን ከእግዚአብሔር ጋር ያለንን ግንኙነት ለመረዳት ማዕከል ናቸው። ስለዚህ የሐዋርያት የሃይማኖት መግለጫ የሚጠቅመንን ወሳኞች ለማበጀትና እያንዳንዱ ግንኙነት ከእግዚአብሔር ቃል አንጻር እንዲታይ ለማድረግ ያግዘናል። ለምሳሌ የሃይማኖት መግለጫው ፍጥረትን ይጠቅሳል። ሦስቱም የሥላሴ አካላት ማለትም አብን፣ አንዱ ልጁን ኢየሱስ ክርስቶስንና መንፈስ ቅዱስን ይገልጻል። እርሱም የሚያመለክተው ትስጉት፣ ሞትን፣ ትንሣኤንና የኢየሱስን ዕርገት ነው።
በተጨማሪም ስለ ኃጢአቶች ስርየት፣ ስለ አጠቃላይ ትንሣኤ፣ ስለ መጨረሻው ፍርድና ስለ ዘላለም ሕይወት ተስፋ ይናገራል። እንዲህ አይነቱን ጠንካራና ሰፊ መሠረት ስለሚሰጥ የሐዋርያት የሃይማኖት መግለጫ እንደ ክርስቲያን ስነ መለኮት መሠረታዊ ፍቻችን እንጠቀማለን። ምንም እንኳን ከዚህ አጭር ዝርዝር በላይ ስለሆኑት ትምህርቶች ብንናገርም፣ ለዓላማችን አንድ ስነ መለኮት ከዚህ የሃይማኖት መግለጫ ጋር የሚስማማ ከሆነ ስነ መለኮቱ ክርስቲያናዊ እንደሆነ መናገር ይቻላል። ችግሮቻችንን በክርስትና ስነ መለኮት ትርጓሜዎች ለማሸነፍ እኛ እንደ መሠረታዊ ፍቻችን የሐዋርያትን የሃይማኖት መግለጫ ጽሑፍ ተጠቅመናል። ይህን በማድረግ በክርስትና እምነት ስነ መለኮት ውስጥ ሁለቱንም አንድነትና ልዩነት እንዳሉ ወዲያውኑ ግልጽ ይሆናል። ተማሪዎች ስነ መለኮትን ማጥናት ሲጀምሩ ስለ ክርስቲያናዊ ስነ መለኮት አንድ ነገር ብቻ እንደሆነ በልበ ሙሉነት ይናገራሉ። ነገር ግን ስለ ብዙ የተለያዩ አመለካከቶች የበለጠ ጠንቅቀው ሲያውቁ፣ የሃይማኖት ሊቃውንት በዓመታት ውስጥ የተናገሩትን ሲረዱ፣ ብዙውን ጊዜ ክርስቲያናዊ ስነ መለኮቶች ብዙ መጥራቱን የተሻለ እንደሆነ ይናገራሉ። ቀደም ብለን እንደጠቀስነው በእውነተኛ ክርስትና ክልል ውስጥ እንኳን ታማኝ አማኞች ብዙ የተለያዩ አመለካከቶችን ይይዛሉ። ስለዚህ የትኛው ነው የክርስትና ስነ መለኮት ወይንስ ስነ መለኮቶች ነው ትክክል? አንድ የተዋሃደ የክርስትና ስነ መለኮት አለ ወይስ ብዙ የተለያዩ የክርስትና ትምህርቶች አሉን? ዞሮ ዞሮ ሁለቱም ትክክለኛ መልስ ናቸው። በክርስቲያኖች መካከል ብዙ የተለመዱ እምነቶች፣ ልምምዶችና ስሜቶች ስላሉ ስለ አንድ ነጠላ ስለተዋሃደ የክርስትና ስነ መለኮት ልንናገር እንችላለን። ነገር ግን እኛ እርስ በርሳችን ስለሚለያዩ በርካታ የክርስትና ስነ መለኮቶች ለመናገር ዝግጁ መሆን አለብን። በመጀመሪያ በክርስቲያኖች መካከል ያለውን ስነ መለኮታዊ አንድነት እንመልከት። ሁሉንም የተለያዩ አብያተ ክርስቲያናትንና ቤተ እምነቶችን ስንመለከት በክርስቲያኖች መካከል ያለውን ስነ መለኮታዊ አንድነት ትርጉም ባለው መልኩ መናገር ከባድ ይመስላል። የማያምኑ ሰዎች እናንተ ክርስቲያኖች ባመናችሁት ላይ እንኳን መስማማት አትችሉም፣ ክርስቲያን እንድንሆን ለምን ትጠብቃላችሁ ብለው ሲናገሩ ስንት ጊዜ ሰምታችኋል? አንዳንድ ጊዜ የክርስቶስ ተከታዮች በማንኛውም ነገር ላይ መስማማት የማይችሉ መስሎ መታየቱ መቀበል አለብን። ነገር ግን መከፋፈል አንዱ ገጽታ ነው። የሐዋርያት የሃይማኖት መግለጫ እንዳስቀመጠው በዓለም ዙሪያ ያሉ እውነተኛ ክርስቲያኖች አንድ ቅድስት ቤተ ክርስቲያን አካል ናቸው። ምንም እንኳን ክፍፍሎች ቢኖሩም የክርስቶስ አካል የተዋሃደ ስነ መለኮት አለው። ምክንያቱም ክርስቲያኖች ከኑፋቄዎችና ከሌሎች የዓለም እምነቶች በሚለዩዋቸው በርካታ መሠረታዊ እምነቶች ላይ ይስማማሉ። በእነዚህ ትምህርቶች ውስጥ የክርስትናን ስነ መለኮት ስንመረምር ሁሉንም ክርስቲያኖች አንድ ላይ የሚቀላቅለውን የእምነት አንድነት አምነን መቀበል አለብን። ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ከቁጥር 4 እስከ 5 ላይ ስለ ቤተ ክርስቲያን አንድነት እንዲህ ብሎ ተናግሯል። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲትም ጥምቀት። እንደ እውነቱ ከሆነ የቤተ ክርስቲያን አስተምህሮ አንድነት ሁሉም ክርስቲያኖች ያላቸው ግብ መሆን አለበት። በዮሐንስ ምዕራፍ 17 ከቁጥር 22 እስከ 23 ላይ ኢየሱስ ራሱ ለዚህ ጸልዮአል። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላክኸኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃል። ቤተ ክርስቲያንን በቅርበት ስንመለከት ክርስቲያኖች እርስ በእርሳቸው የተለያየ የሥነ መለኮት አንድነት ደረጃ እንዳላቸው እናያለን። በሰፊው ትርጓሜ በእኛ ትርጓሜ መሠረት ሁሉም ክርስቲያኖች የሐዋርያት የሃይማኖት መግለጫ ውስጥ በተገለጹት መሠረተ እምነት በማመን ስነ መለኮታዊ አንድነት አላቸው። የሃይማኖት መግለጫውን የሚያረጋግጡ ሁሉ የእምነት ባልንጀራቸው ስለሆነ የትኛውንም የቤተ ክርስቲያን ክፍል ቢከተሉ የሃይማኖት መግለጫውን ለሚደግፉ ሁሉ አክብሮት፣ ትዕግስትና ፍቅር እንድናሳይ መሠረታዊ አንድነት ይጋብዘናል። በዚህ ጉዳይ ላይ በኤፌሶን ምዕራፍ 4 ከቁጥር 15 እንደተነገረን እውነትን በፍቅር መናገር መማር አለብን። በተጨማሪም በሃይማኖት መግለጫው ውስጥ ለተጠቀሱት በላይ የሆኑ እምነቶችን ስንነጋገር በክርስቲያኖች መካከል ስነ መለኮታዊ አንድነት ይጨምራል።
ለምሳሌ ኦርቶዶክስ፣ ካቶሊኮች እና ፕሮቴስታንቶች እንደ ሥላሴና የክርስቶስ መለኮት ላይ ተመሳሳይ የእምነት አስተሳሰብ አላቸው። ነገር ግን ለመጀመሪያ እምነታቸው ታማኝ ሆነው የቆዩት የፕሮቴስታንት ቤተ እምነቶች ፕሮቴስታንት ካልሆኑ አብያተ ክርስቲያናት ይልቅ እርስ በርሳቸው እጅግ ብዙ ስነ መለኮታዊ አንድነት አላቸው። እኛ በጣም የጋራ ከሆኑት ጋር አንድነትን ለመፈለግና ከዚያ ብዙም የማይመሳሰሉንን እንደ ጠላት የመቁጠር አዝማሚያ ቢኖረንም ጌታችን ሁላችንንም ወደ አንድነት እንድንመጣ ይመክረናል። በዚህ ምክንያት በክርስቲያኖች መካከል ያለው ልዩነት በክርስቶስ ካለን ሰፊ የጋራ መሠረት ላይ ትኩረታችንን እንዲያነሳ በፍጹም መፍቀድ የለብንም። ክርስቲያኖች በእያንዳንዱ ትምህርት ላይ መስማማት ስላልቻሉ ተስፋ ከመቁረጥ ይልቅ በአንድ ደረጃ ላይ ወይንም በሌላ ክርስቲያኖች በእምነት ማዕከላዊ መርሆች ላይ መስማማታቸውን ማወቅ አለብን። ከዚህ አንጻር የክርስትናን ስነ መለኮት የተዋሃደ እውነታ ነው። ከዚህ በበለጠ በክርስቶስ አካል ውስጥ ከጊዜ ወደ ጊዜ እየጨመረ የሚሄደውን ስነ መለኮታዊ አንድነት ማስተዋወቅ የእኛ ኃላፊነት ነው። ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ከቁጥር 13 እስከ 16 እንዲህ በማለት አስቀምጦታል። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመሥራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ እንደ ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሣ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ይህ አስደሳች ነው። እኛ እንደ ክርስቲያኖች ከሚያጋጥሙን ፈታኝ ሁኔታዎች አንዱ እኔና አብ አንድ እንደሆንን ቤተ ክርስቲያኔም ሕዝቤ አንድ እንዲሆኑ ጸልያለሁ የሚለውን የኢየሱስን ጸሎት በቁም ነገር መመልከት አለመቻላችን ነው። በዚያ ውስጥ ውጥረት አለ። ምክንያቱም በአንድ በኩል አስፈላጊው እውነት እንጂ አንድነት አይደለም ብለን ወደ አንድ ጎን እንሳባለን። ሰዎች ያንን ሲያደርጉ ከእነርሱ ጋር ስለማይስማሙ ሌሎች ክርስቲያኖች ግድ የላቸውም። የአንድነት ጥሪ በእነርሱና በቤተ ክርስቲያኖቻቸው ላይ ምንም አይነት ተጽዕኖ የለውም። ነገር ግን ኢየሱስን በልቡ ላይና በጸሎቱ ውስጥ ያለውን ነገር በቁም ነገር የምንወስድ ከሆነ ከአንድነት ውጪ ሌላ አማራጭ የለንም። አንድነት በእውነት አስፈላጊ መሆን አለበት። እናም መታገል ያለብን አንዱ ነገር ለእርስ በእርሳችን እንዴት ዋጋ እንስጥ በሚለው ላይ ነው። አንድ ሳንሆን እንዴት አንድነትን እናሳያለን? እኔ ከምታገልባቸው ነገሮች አንዱ አንድነትን ከተመሳሳይነት ጋር ማደባለቅ ይመስለኛል። አንድነትና ተመሳሳይነት አንድ አይደለም። ስለዚህ አለመግባባቶች በመካከላችን ቢኖሩም አንድነት ሊኖረን ይችላል። በአንድ ጉዳይ ላይ ላንስማማ እንችላለን። ይህን ከሚረዱ ነገሮች አንዱ ከሌሎች ቤተ እምነት የሆኑ ወንድሞች እኛ ያላየናቸውን ነገሮች ሊያሳዩን ይችላሉ ብሎ ማሰብ ነው። ክርስቲያኖች በተለያየ ደረጃዎች አንድ ሲሆኑ በመካከላችን ያለውን የብዝሃነት ደረጃዎችን ማመንና መቀበል አስፈላጊ ነው። ከዚህ አንጻር እኛ ከአንድ ክርስቲያን ስነ መለኮት ይልቅ ስለ ብዙ የክርስትና ስነ መለኮቶች በትክክል እንናገራለን። ፕሮቴስታንቶች ማኅበራቸውን ከራሳቸው ውጪ ወደ ሌሎች አብያተ ክርስቲያናት ሲያስተላልፉ ብዙሃነትን እንደሚጨምር በቀላሉ ይገነዘባሉ። የተለያዩ ቤተ እምነቶች እርስ በርስ ሲጋጩ ሁልጊዜ ማለት ይቻላል ብዝሃነትን ይጋፈጣሉ። ለምሳሌ የምስራቅ ኦርቶዶክስና ምዕራባውያን አብያተ ክርስቲያናት አንድ ላይ ሲሰባሰቡ ልዩነቱ ጥልቅ ነው። አሁን በቤተ ክርስቲያን ውስጥ ያለውን ብዝሃነት ስንጋፈጥ አንድ ከባድ ጥያቄ መጠየቅ አለብን። በመካከላችን ልዩነቶች ለምን ይኖራሉ? ሁላችን አንድ መንፈስ አለን። ሁላችን በአንድ በክርስቶስ እናምናለን። ሁላችን ብዙ ማዕከላዊ እምነቶችን በጋራ እናደርጋለን። ስለዚህ በክርስቲያኖች መካከል ብዝሃነትን የሚያመጣው ምንድን ነው? ይህንን ጉዳይ በሚመለከት በክርስትና ስነ መለኮት መካከል ቢያንስ ሁለት አይነት ልዩነቶችን ለመለየት ይረዳል። ውስንነቶች። በመጀመሪያ ደረጃ አንዳንድ ልዩነቶች የሚኖሩት እያንዳንዱ ስነ መለኮታዊ እውነት በእኩል ኃይል ስለማንወክል ብቻ ነው። እኛ ሰዎች ስንሆን አንዳንድ የክርስትና እምነት ገጽታዎችን ከሌሎች ገጽታዎች ይልቅ መርጠን ማጉላታችን የማይቀር ነው። ይህ የሰብአዊነት ውስንነታችን አንዱ ነጸብራቅ ነው።
እኛ በአንድ ጊዜ ለሁሉም የእምነት ገጽታዎች እኩል ትኩረት መስጠት አንችልም። ይህ በሥነ መለኮት ምሁራንና በሥነ መለኮት ላይ ያለው ውስንነት ብዙውን ጊዜ በቤተ ክርስቲያን መካከል ያለውን የአስተምህሮ ልዩነት ይገልጻል። ይህ አይነቱ ብዝሃነት ከምርጫና ከአጽንዖት የሚመጣ ጤናማና በእግዚአብሔር ዘንድ ተቀባይነት ያለው ነው። የመጽሐፍ ቅዱስ ጸሐፊዎች እንኳን በጻፉትና አጽንዖት በሰጡት ነገር ልዩነት መኖሩ እግዚአብሔር እንዲህ አይነቱን ብዝሃነት እንደሚደግፍ እናውቃለን። ለምሳሌ እኛ አራት የተለያዩ ወንጌሎች አሉን፣ ምክንያቱም እግዚአብሔር ማቴዎስን፣ ማርቆስን፣ ሉቃስንና ዮሐንስን ስለ ኢየሱስ ሕይወት በተለያዩ ገጽታዎች ላይ እንዲያተኩሩ አድርጓል። በማይሳለው የመንፈስ ቅዱስ አነሳሽነት የተመሩ ክርስቲያኖች በአጽንዖታቸው ስለተለዩ ዛሬ ለክርስቲያኖችም ተመሳሳይ በመሆኑ ልንደሰት ይገባል። እግዚአብሔር የተለያዩ አበቦችንና ዛፎችን እንደሚወድ፣ በተራሮችም ሆነ በሸለቆች እንደሚደሰት እና የተለያዩ ሰዎችን በማፍራት እንደሚደሰት ልጆቹ በተለያዩ መንገዶች ስነ መለኮታቸውን ሲያሳድጉ ማየት ያስደስተዋል። በክርስቶስ አማካኝነት ያለን አንድነት በሆነ መንገድ በአስተምህሮ ልዩነት ችግር ላይ ይወድቃል የሚለው አስተሳሰብ ትክክል አይመስለኝም። እኔ እንደማስበው በክርስቶስ ውስጥ ስፋትና መለኪያዎች አሉ። በክርስቶስ ማመን የተወሰኑ የጋራ እምነቶችን ያጠቃልላል እና ከዚህ ጋር የተወሰኑ ግንዛቤዎች፣ የተወሰኑ ሐሳቦች፣ አንዳንድ ትምህርቶች የተገለጠልን የአዲስ ኪዳን መጻሕፍቶች አንጻር ከወሰኖቹ ውጪ ሊወድቁ ይችላሉ። ነገር ግን የአዲስ ኪዳን ክርስቶስ ጠባብ አይደለም እና በእነዚህ ድንበሮች ውስጥ ቦታ አለ። እነዚህ መለኪያዎች ለክርስትና እምነት ብዝሃነት ስፍራ ይሰጣሉ። ትልልቅ የቤተ እምነቶችና የሥነ መለኮት ወጎች ልዩነት ሊኖራቸው ይችላል። ሆኖም ቤተ ክርስቲያን ስለ ክርስቶስ መሠረታዊ የሆነውን እምነት ትጠብቃለች። በገጠሪቷ አፍሪካ ውስጥ የክርስትና ስነ መለኮት በኒውዮርክ ከተማ ካለው የክርስትና ስነ መለኮት ይልቅ የተለያዩ እውነቶችን እንዲመርጥ እና አጽንዖት እንዲሰጥ መጠበቅ አለብን። የደቡብ አሜሪካ ክርስቲያናዊ ስነ መለኮት በቤጂንግ ካለው ክርስቲያናዊ ስነ መለኮት የተለየ እንደሚሆን መጠበቅ አለብን። ይህ ብዝሃነት ጌታ የተቤዠውን ሕዝቡን በራሱ ባህላዊ ቅኝቶች መሠረት እና ለራሳቸው ፍላጎት ምላሽ በመስጠት የእምነታቸውን የተለያዩ ገጽታዎች እንዲገልጹ በመምራቱ የመጣ ነው። በሁለተኛ ደረጃ ሌሎች የብዝሃነት አይነቶች በጣም ንጹሕ አይደሉም እና የበለጠ ጥንቃቄ ይፈልጋሉ። እነዚህ በኃጢአተኝነትና በስህተት የሚመሩ ልዩነቶች ናቸው። የማጉላት ወይንም የመምረጥ ጉዳዮች ከመሆን ይልቅ እነዚህ ልዩነቶች የሚመጡት ቡድኖች ወይንም ሰዎች ወደ ሐሰተኛ ትምህርቶች፣ ልምዶችና ስሜቶች ውስጥ ሲገቡ ነው። ስለዚህ እኛ እንደ ክርስቲያኖች ይህ በእውነት አስደሳች እንቆቅልሽ አለን። ምክንያቱም መጽሐፍ ቅዱስ የእግዚአብሔር የሥልጣን ቃል ነው ብለን ስለምናምን መጽሐፍ ቅዱስ እምነታችንን፣ ሕይወታችንን፣ ለእርሱ ያለን ቁርጠኝነት፣ በማኅበረሰብ ውስጥ የምንኖርበት መንገድ፣ ስለ ወንጌል የምንናገርበት መንገድ፣ እኛ ለሌሎች ሰዎች የምናቀርብበት መንገድ እንደሚገዛን እናምናለን። ሆኖም ቅዱሳት መጻሕፍት የሚያስተምሩት ሁልጊዜ ለሁሉም ግልጽ አይደለም። ስለሆነም እኛ በሚያስተምረን ነገር ለመከተል እና ለመገዛት እንፈልጋለን። ነገር ግን እኛ ሁልጊዜ ትክክል አይደለንም። መጽሐፉ የሚያስተምረው እኛ ያሰብነው እንደሆነ እናስባለን። እኛ በአንድ ነጥብ ላይ እንደተሳሳትን ካወቅን ያንን ማሰብ ትተን ትክክለኛውን ማሰብ እንጀምራለን። እኔ በጣም ጠቃሚ ምክር ወይንም ይህ ሐሳብ ለማስተናገድ በጣም አጋዥ መንገድ እንደሆነ የማስበው ስለ መለኮታዊ ትሕትና ብለን የምንጠራውን ይመስለኛል። ይህ ማለት የጉድለቶቻችንንና ውድቀቶቻችንን ግንዛቤ እንዳለ መረዳት ነው። ቅዱሳት መጻሕፍት የሚሉትን ካወቅን እኛ በአስተሳሰባችን ልንሳሳት እንደምንችል እንገነዘባለን። በዚህ ላይ ስህተት ልሰራ እችላለሁ የሚለው አባባል እኛ ለዚህ ቁርጠኝነት ካለን እና በቅዱሳት መጻሕፍት መልእክት ስናምን መልእክቱ እኛ ላይ ስልጣን እንዲኖረው እንፈቅዳለን። እኔ በዚህ ላይ ተሳስቻለሁ የሚለው አስተሳሰብ ለመማር እንድንነሳሳ ሊያደርገን ይገባል። ከእኛ ሐሳብ ጋር የማይስማሙ ሌሎች ሰዎችን ለማዳመጥ እንድንነሳሳ ሊያደርገን ይገባል። ስለሆነም ከመፍራት አልፎ ተርፎም ከመናደድ ይልቅ ይህ ቅዱሳት መጻሕፍት የሚሉት አይደለም የሚለው ሌሎች ትርጓሜዎችን ለማዳመጥ ፍላጎት እንዲኖረን በአስፈላጊነቱ እንድናምን ያግዘናል። ስለዚህም እኛ ተሳስተን ሊሆን ይችላል። እነዚህ ተሳስተውም ሊሆን ይችላል። እርስ በእርስ በመደማመጥ ወደ ትክክለኛው ሐሳብ ትንሽ ልንቀርብ እንችላለን። ስህተትን ለመለየት በአንድ በኩል ራስን መመርመር አስፈላጊ ነው። ወደ ስነ መለኮታችን የገባውን ማንኛውንም የሐሰት እምነትን ለመተው ዝግጁ መሆን አለብን። በሌላ በኩል ደግሞ ሌሎች አማኞችም ግንዛቤያቸውን እንዲያሻሽሉ ለመርዳት ዝግጁ መሆን አለብን። አንዳንድ ጊዜ ይህ በጣም ቀላል ይሆናል፣ ነገር ግን ሌላ ጊዜ ይህ ሂደት በጣም ከባድ ይሆናል። እናም በዚህ እርግጠኛ መሆን እንችላለን፣ ክርስቶስ በክብር እስኪመለስ ድረስ ራሳችንን ሆነ ሌሎችንም ከስህተቶች ፈጽሞ ማጽዳት አንችልም። ሆኖም እንደ ክርስቶስ ተከታዮች የእኛ ኃላፊነት ራሳችን ለቅዱሳት መጻሕፍት ትምህርቶች እውነተኛ ሆነን ሌሎችንም እንዲሁ እንዲያደርጉ ለመርዳት ጠንክረን መስራት ነው። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 16 ላይ የጻፈውን አስታውሱ። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። በአገልግሎታችን በምናደርገው ሥራ ውስጥ ከተለያዩ የእምነት ዳራ፣ ከተለያዩ የእምነት ወጎች የተወጣጡ የተለያዩ ሚስዮናውያን ያጋጥሙናል። ከእነርሱ ጋር አብረን መስራታችን አስፈላጊ ይመስለኛል። በወንጌላውያን ማኅበረሰብ ውስጥ ብዙ የሚያመሳስለን ነገር አለ። እኛ የማንስማማባቸውም ጉዳዮች አሉ። በፍጻሜ ጊዜያት እና በጥምቀት እና በመንፈሳዊ ስጦታዎች ላይ ሁልጊዜ መከፋፈል ይኖራል። እነዚህ ነገሮች አብያተ ክርስቲያናት የሚለያዩባቸው ሦስት ነጥቦች ናቸው። ግን ብዙ የሚያመሳስለን ነገር አለ። እኔ የነገረ መለኮት ምሁራኖቻችን እና ፓስተሮቻችን በቅድሚያ ሊያሳስባቸው የሚገባው እኛ ሁላችንም ለምንስማማባቸው ነገሮች እውቅና መስጠት ይመስለኛል። ያንን ባደረግን ቁጥር በእነዚህ መሠረታዊ የእምነት ነጥቦች ላይ የአንድነትና የጋራ ስሜትን እናዳብራለን። ከዚያም በምንለይባቸው ጉዳዮች ላይ አንዱ ሌላውን ከመኮነን ይልቅ በጸጋ ለመነጋገር ዕድል ይኖረናል። በእነዚህ ትምህርቶች ውስጥ የክርስትና ስነ መለኮት በሚለው ቃል ምን ማለት እንደሆነ አይተናል። አሁን ሁለተኛው ርዕሳችን ማለትም ክርስቲያናዊ ወጎችን አብረን እንመልከት። ለፕሮቴስታንቶች የክርስትና ትውፊት መጠራጠር ተፈጥሯዊ ነው። እኛ በተሐድሶ ውስጥ ስር የሰደደን እንደሆነ እናስባለን። የፕሮቴስታንታዊ ተሐድሶ አራማጆች ከሁሉም የሰው ወጎች ይልቅ ለቅዱሳት መጻሕፍት ሥልጣን የበላይነት ቅድሚያ ይሰጣሉ። ያም ሆኖ ሁሉም የሰው ልጅ ወጎች ከቅዱሳት መጻሕፍት ጋር ይጋጫሉ ማለት አይደለም። ወደፊት እንደምንመለከተው ቅዱሳት መጻሕፍት ራሳቸውን የክርስትና ወጎች መጽሐፍ ቅዱስ ለቤተ ክርስቲያን የሰጠውን ጥበብ እንደሚገልጹ ስለሚያስተምር በውስጣቸው ብዙ ዋጋ አለ። ስለዚህ የክርስትናን ስነ መለኮት ስንገነባ ስነ መለኮታዊ ወጎች የሚኖራቸውን ስፍራ ምንድን ነው? ይህን ጥያቄ ለመመለስ ሶስት ርዕሶችን እናነሳለን። በመጀመሪያ ስነ መለኮታዊ ወግ የሚለውን ቃል እንገልጻለን። ሁለተኛ የአንዳንድ ስነ መለኮታዊ ወጎችን ዝንባሌዎች እንመረምራለን። ሶስተኛ በሕይወታችን ውስጥ የስነ መለኮታዊ ወጎች አስፈላጊነትን እንመረምራለን። ስለ ክርስቲያናዊ ስነ መለኮታዊ ወግ ስንናገር በመጀመሪያ ምን ማለታችን እንደሆነ እንመልከት። የወንጌላውያን ክርስቲያኖች ወግ የሚለውን ቃል በብዙ መንገዶች ይጠቀማሉ። ስለዚህ እኛ እዚህ እንዴት እንደምንጠቀም መግለጽ አለብን። እኛ አሉታዊ ትርጓሜ በማቅረብ ጉዳዩን በመጀመሪያ እናብራራለን፣ ምን ማለታችን እንዳልሆነ በማብራራት፣ ከዚያም አዎንታዊ ትርጓሜ በመስጠት ያ ምን ማለታችን እንደሆነ እንገልጻለን። በመጀመሪያ ዛሬ በብዙ የወንጌላውያን ቡድኖች ውስጥ ትውፊት የሚለው ቃል በጣም አሉታዊ ትርጓሜዎች አሉት፣ ምክንያቱም ባህላዊ ብለን ከምንጠራው ጋር በቅርበት የተቆራኘ ስለሆነ። የአሜሪካው የሥነ መለኮት ሊቅ ጆን ፍሬም እንዳስቀመጠው ባህላዊነት የሚኖረው መጽሐፍ ቅዱስ ብቻ የሚለው ሐሳብ ሲጣስ ነው። በሌላ አነጋገር ትውፊታዊነት ስነ መለኮታዊ እምነቶችን በሰው ምርጫዎች ላይ ይመሰርታል። በቅዱሳት መጻሕፍት ላይ ሳይሆን የተለመዱ ባህላዊ ምርጫዎች ላይ ያተኩራል። በማርቆስ ምዕራፍ 7 ከቁጥር 8 እስከ 13 ላይ ኢየሱስ እነዚህን ቃላት ለጻፎች፣ ለፈሪሳውያንና ለሰዱቃውያን ተጠቅሞበታል። የእግዚአብሔርን ትእዛዝ ትታችሁ የሰውን ወግ ትጠብቃላችሁ። ዋጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። የክርስቶስ ተከታዮች ባህላዊነት ወይንም ወግ ተከታይነት ውድቅ ማድረግ አለባቸው። ምክንያቱም ይህን መቀበል የቅዱሳት መጻሕፍት ሥልጣን የሆነውን ነገር ለሰብአዊ አስተያየት ስፍራ መስጠት ይሆናል። መለኮታዊ መገለጥ ሳይሆን የሰዎች ሞኝነት እምነታችንን በቀላሉ ሊመራ ስለሚችል ኢየሱስ በዘመኑ እንዳደረገው ሁሉ ባህላዊነትን በሁሉም መልክ መቃወም አለብን። በመጀመሪያ ለክርስቲያኖች ወግ ጥሩ ገጽታ እንደሆነ አስባለሁ። የእኛን አስተምህሮ ጠቅለል ባለ ሁኔታ የምናገኝበት ነው። ነገር ግን ከወግ ጋር ተያይዘው ስለሚመጡ አደጋዎችም መጠንቀቅ አለብን። አንዳንዶች ኢየሱስ የሰውን ወግ በመታዘዝ የእግዚአብሔርን እውነት ችላ ያሉትን ፈሪሳውያንና የሕግ መምህራን የገሰጸበትን የማርቆስ 7ን እናውቃለን። ወደ አእምሮዬ ከሚመጡ ታሪኮች አንዱ እኔ የጎበኘዋት አንዲት ቤተ ክርስቲያን ናት። ይህች ቤተ ክርስቲያን በጣም መደበኛና በጠዋት የጸሎት መጻሕፍትን ማንበብ ትወድ ነበር። ወደዚህ ቤተ ክርስቲያን የሚመጡ የዩኒቨርሲቲ ወጣት ተማሪዎች ነበሩ። በዕድሜ ገፋ ያሉት ሰዎች እነዚህን ወጣቶች አልወደዷቸውም፣ ምክንያቱም ወጣቶቹ ወጎችን አያከብሩም ብለው ስላሰቡ። የጠፉና ጌታን የሚሹ ወገኖች እንደሆኑ አስበው ወደ እነርሱ መሄድ ሲገባቸው፣ ጌታን ፈልገው ወደ እነርሱ የመጡ ወጣቶች ወደ ቤተ ክርስቲያኖቻቸው እንዳይመጡ አገዷቸው። ይህ ወግ ለወንጌል እንቅፋት ከሚሆንባቸው መንገዶች አንዱ ነው። በሁለተኛ ደረጃ ባህላዊነት አሉታዊ ትርጉም ቢኖረውም ትውፊትን በሌላ እይታ መመልከት እንችላለን። በዚህ ዘመን ላሉ ወንጌላውያን ጆሮ እንግዳ በሚመስል መንገድ ሐዋርያው ጳውሎስ ትውፊት በክርስቶስ አካል ውስጥ የሚኖረውን አዎንታዊ ሚና ተናግሯል። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 ላይ የጻፈውን መልእክት አስተውሉ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። በግሪክ ሰጠኋችሁ የሚለው አገላለጽ ፓራዲዶሜ እና የተቀበልኩትን ፓራላምባኖ ማለት ነው። እነዚህ ቃላት በጳውሎስ ጽሑፎች ውስጥ የክርስትናን ትምህርቶች ማስተላለፉን ለመግለጽ ብዙ ጊዜ ተጠቅሰዋል። ይህ እውነታ ለውይይታችን አስፈላጊ ነው፣ ምክንያቱም እነዚህ ቃላት በመጀመሪያው ክፍለ ዘመን የአይሁድ ወገኖች የአይሁድን ወግ ትምህርቶች ለመግለጽ በጥቅም ላይ የዋሉ ቃላት ነበሩ። በእውነቱ ጳውሎስ የክርስትናን እምነት ከሰው ወደ ሰው፣ ከትውልድ ወደ ትውልድ የሚተላለፍ ወግ አድርጎ ተመልክቷል። ምንም እንኳን ወግ የሚለውን ቃል ከጳውሎስ አጠቃቀም ትንሽ ለየት ባለ መንገድ ብንጠቀምም የክርስትና ወግ ወይንም የክርስትና ትውፊት የሚለውን ቃላት መጠቀም መተው የለብንም። በግልጽ ለማየት እንደሚቻለው ጳውሎስ ራሱ የትውፊት ቋንቋን በአወንታዊ መልኩ ተጠቅሞበታል። ቅዱሳት መጻሕፍት ራሱ በቃልም ሆነ በጽሑፍ ስለሚተላለፈው ሐዋርያዊ ወግ በአዎንታዊነት ይናገራሉ። እንደ ወንጌላውያን ቅዱሳት መጻሕፍትን ማስተላለፍ እንፈልጋለን ስንል ሐዋርያዊ ወግን መጠበቅ እንፈልጋለን ማለታችን ነው። የተሐድሶ አራማጆች በቅዱሳት መጻሕፍት እይታ የቤተ ክርስቲያንን ትውፊት በሚመዝኑበት ጊዜ ከቅዱሳት መጻሕፍት የማይስማሙትን ለመተው ነፃ ነበሩ። ነገር ግን የቤተ ክርስቲያን ትውፊት ከሐዋርያት ወግ ጋር በሚስማማበት ጊዜ በቅዱሳት መጻሕፍት ውስጥ እንደተጠቀሰው የተሐድሶ አራማጆች እነዚያን ወጎች ጠብቀዋቸዋል። ባህሎቻችን ብዙ ጥቅሞች አሉ። አንዳንድ ጊዜ የአምልኮ ሥርዓቶች ብለን እንጠራለን። ሰዎች ማን እንደሆኑ ማስታወስ፣ እግዚአብሔር ማን እንደሆነና እግዚአብሔር የሠራውን ዘወትር ለማስታወስ እና ብዙ ወጎች እና የአምልኮ ሥርዓቶች ለማስታወስ ይረዱናል። ያንን ቦታ ለባህሎቻችንና ለአምልኮ ሥርዓቶች ሲሰጡ እና እግዚአብሔር ማን እንደሆነ፣ እግዚአብሔር ምን እንደሠራ፣ የሰው ልጅ ማን እንደሆነና የሰው ልጅ አቋም ምን እንደሆነ ለማስታወስ ሲጠቀሙበት በእግዚአብሔር ላይ ያለን እምነትን ለማጠናከር ይረዳል። የእግዚአብሔርን ቦታ ፈጽሞ መውሰድ የለባቸውም። የኢየሱስን ቦታና የእርሱን ብቃቶች በጭራሽ መውሰድ የለባቸውም። እነዚህ ማሳሰቢያዎች ብቻ ናቸው። እነርሱ ከእግዚአብሔር ጋር ያለን ግንኙነት ምን ማለት እንደሆነ እና እንዴት እንደምናዳብረው እንድናስታውስ ይረዱናል። ለዓላማችን ስነ መለኮታዊ ወግን እንደሚከተለው እንገልጸዋለን። በአንጻራዊነት ለረዥም ጊዜ የቆየ አብያተ ክርስቲያናትን ከእርስ በርስ የሚለይ ስነ መለኮታዊ ዶክትሪን፣ ልምምድ ወይንም ስሜት ነው። ይህንን ፍቺ በሁለት ዋና ዋና ክፍሎች እንከፍለዋለን። በመጀመሪያው ትውፊት በአንጻራዊ ሁኔታ ለረዥም ጊዜ የቆየ ዶክትሪን፣ ልምምድ ወይንም ስሜት ነው። ያም ማለት በእነዚህ ትምህርቶች ውስጥ ስነ መለኮታዊ ትውፊትን ስንናገር በቅርብ የተጀመረ አንድ ነገር ማለታችን አይደለም። ይልቁኑ የእምነት ስርዓት ስነ መለኮታዊ ወግ የሚለውን ለተወሰነ ጊዜ ሲኖር ብቻ ነው። በእኛ ትርጓሜ መሠረት በቤተ ክርስቲያን ውስጥ ለዓመታት ተቀባይነት ያገኙ እምነቶች ብቻ እንደ ወጎች ለመቁጠር ብቃት ያገኛሉ። ሁለተኛ፣ ስነ መለኮታዊ ወግ የቤተ ክርስቲያን ቅርንጫፎች እርስ በርስ ይለያያል። በሌላ አነጋገር ስለ አንዳንድ ቤተ እምነቶች ወይም የአማኞች ኅብረቶች ልዩ መለያዎች በአእምሮአችን ይይዘናል። መጥምቃውያን መጥምቃውያን የሚያደርጋቸው ምንድን ነው? የመጥምቃውያን ወግ ነው። ሜቶዲስቶችን ሜቶዲስት የሚያደርገው ምንድን ነው? የሜቶዲስት ወግ ነው። የአማኞች ቡድኖች ለረዥም ጊዜ የጋራ አመለካከቶችን ካላቸው፣ እነዚህ አመለካከቶች የተለዩ ስነ መለኮታዊ ዱካዎች ይሆናሉ። ከአንድ ቤተ እምነት ጋር የበለጠ ወዳጅነትም ይሰማቸዋል። ክርስቲያናዊ ወጎች ወይንም ቤተ እምነቶች ቅርንጫፎች እንዲሁም የተለያዩ ቤተ እምነቶች አጽንዖት የሚሰጧቸው የተለያዩ ነገሮችና ባለፉት ዓመታት የተከተሏቸውን መንገዶች በተመለከተ ወደ ጽንፍ መሄድ ቀላል ነው። አንድ ጽንፍ በሕይወታችሁ ላይ ማንኛውንም አይነት ተጽዕኖ አለመቀበል ነው። እናንተ በግል ሕይወታችሁ በግለሰብ ከክርስቶስ ጋር መራመድ እና መጽሐፍ ቅዱስን በግለሰብ ደረጃ ለማንበብ አጽንዖት ትሰጣላችሁ። ይህንን ከመጠን በላይ የሚያጎሉ ሰዎች መጨረሻቸው እንደ ቤት አልባ ሰው ይሆናል። ምናልባት በመንገድ ላይ የሚሄድ ቤት የሌለውን ሰው አይታችሁ ከሆነ ይህንን ታስታውሳላችሁ። ያ ሰው አንድን ነገር አንስቶ በከረጢቱ ውስጥ ወይንም በጋሪው ውስጥ ያስቀምጠዋል እናም ይሄዳል። ከዚያም አንድ ሌላ ነገር በመንገድ ላይ እንደቀረ ያስተውላል። ቦርሳውን በእውነቱ ባልተጣጣሙ ነገሮች ብቻ ተሞልተዋል። ሕይወቱ የተበታተነ ነው። አንድነት የለውም። የሚሄድበትም ቤት የለውም። ስለዚህ ያ አንድ ጽንፍ ነው። ያ ከፍ ያለ ግለሰባዊነት የክርስትናን ወጎች ወይንም ቤተ እምነቶችን እና ጥበባቸውን አለመቀበል ነው። ሌላው ጽንፍ ትውፊትን፣ ቤተ እምነቶችን፣ የተለያዩ የቤተ ክርስቲያን ክፍሎችን ለዓመታት የተከተሉትን ዱካ እንደ እስር ቤት መውሰድ ነው። ከትውልድ ወደ ትውልድ የተላለፈ እና ምንም መስኮት የሌሉበት ሕንፃ ውስጥ እንዳለ ሰው ራስን በእነርሱ ውስጥ መቆለፍ ትችላላችሁ። ለመውጣት በር የለም። ለምን ይህን ታደርጋለህ? ለምን እንዲህ ታምናለህ? ለምን እንደዚህ ይሰማሃል? ቤተ ክርስቲያኔ እንዳምን እንዳደርግና እንዲሰማኝ ስለነገረኝ ነው። ያ የክርስትናን ትውፊት ልክ እንደ እስር ቤት ማድረግ ነው። እናንተ ቤት እንደሌለው ግለሰብ ያለ ክርስቲያናዊ ትውፊት እንድትሆኑ አንፈልግም። እንዲሁም የአንድ ቤተ እምነት እስረኛ እንድትሆኑም አንፈልግም። ምክንያቱም እናንተ አባል ከሆናችሁበት ቤተ እምነት ውጪ ካሉ ቤተ እምነቶች ብዙ መማር ትችላላችሁ። እኔ ብዙውን ጊዜ ስለ አንድ ቤተ እምነት ወይንም የቤተ ክርስቲያን ቅርንጫፍ ወይንም ለዓመታት የተከተሏቸውን ወጎች የክርስትናን ወግ እንደ ቤት አስባለሁ። አሁን ቤት እንደሚመስል ታውቃላችሁ። የምትተኙበት ቦታ፣ የምትሄዱበትና ምቾት የሚሰማችሁ ቦታ ነው። እናንተ የምትገኙበት ቦታ ነው። ሌሎች ሰዎች ከሚያደርጉት ሊለዩ በሚችሉ መንገዶች በቤታችሁ ውስጥ አንዳንድ ነገሮችን ታደርጋላችሁ፣ ምክንያቱም ቤታችሁ ነው። እኔ ስለ ቤተ እምነት፣ ስለሚሰጡን ሕጎች፣ ስለሚሰጡን ፖሊሲዎች፣ ስለ ዶክትሪኖች ማጠቃለያቸው እና እንዲሰማን የሚነግሩንን መንገዶች ማሰብ በጣም ጠቃሚ ይመስለኛል። ያንን እንደ ቤታችን እንያዘው። በሕይወታችን ውስጥ ያሉትን ክፍተቶች ለመሙላት በክርስቶስ አካል ላይ ብዙ መታመን እና እግዚአብሔርን በሚያስደስት መንገድ ለመኖር ነገሮችን በጥንቃቄ ማሰብ ይኖርብናል። ነገር ግን በተመሳሳይ ጊዜ ከቤተ እምነቶቻችን ውጪ ወጋችን፣ ጓደኛችን ማፍራት፣ ከእነርሱም መማርና ወደ ቤተ እምነቶች ወደ ራሳችን ቤተ መመለስ እና ነገሮችን ከመጽሐፍ ቅዱስ እይታ ለመለወጥ መስራት አለብን። አሁን በክርስትና ስነ መለኮታዊ ወጎች ምን ማለት እንደሆነ ከገለጽን አንዳንድ የስነ መለኮታዊ ወጎች ዝንባሌዎችን ማስተዋል አለብን። ብዙ ቤተ እምነቶች በስነ መለኮታዊ ዝንባሌዎች የተለያዩ መሆናቸውን ሁላችንም እንገነዘባለን። ብዙ የክርስቶስ ተከታዮች በግልጽና በአእምሯቸው ውስጥ ወደ አንድ የስነ መለኮታዊ ወግ ራሳቸውን ይመድባሉ። ሌሎች ደግሞ እንዲህ አያደርጉም። እኛ ብናውቀውም ባናውቀውም ሁላችንም በስነ መለኮታዊ ወጎቻችን በጥልቅ ተነክተናል። እነዚህ ስነ መለኮታዊ ዝንባሌዎች እኛ ባነበብናቸው መጻሕፍት፣ በምንሰማቸው ስብከቶች፣ በምንገኝባቸው አብያተ ክርስቲያናትና በያዝናቸው ክርስቲያን ወዳጆች ይወክላሉ።
እነዚህ ወጎች ከመጠን በላይ በእኛ ላይ ተጽዕኖ እንዲያሳድሩ ተስፋ ካደረግን ስለ እነዚህ ተጽዕኖዎች እና ጥንካሬዎች እና ድክመቶች ማወቅ አለብን። በቀደመው ትምህርት ስነ መለኮት ኦርቶዶክስን ትክክለኛ ወይንም እውነተኛ ትምህርቶችን፣ ኦርቶፕራክሲስን ትክክለኛ ተግባር ወይንም ልምምድንና ኦርቶፓቶስን ትክክለኛ ስሜቶችንና ፍቅለ ስሜቶችን የሚያካትት መሆኑን አስተውለናል። በዚህ ምክንያት በክርስትና ውስጥ የተለያዩ ስነ መለኮታዊ ወጎች ከእነዚህ ሦስት ምድቦች በአንዱ ወይንም ምናልባትም በሁለት ውስጥ እንደሚወድቁ ማስተዋል ጠቃሚ ነው። አንዳንድ ስነ መለኮታዊ ወጎች ኦርቶዶክስን የማጉላት ዝንባሌ አላቸው። አንዳንዶቹ ወደ ኦርቶፕራክሲስ እንዲሁም አንዳንድ ደግሞ ኦርቶፓቶስን ያጎላሉ። በመጀመሪያ አንዳንድ የኦርቶዶክስ ላይ አጽንዖት የሚሰጡ ቤተ እምነቶች ከሌሎች እንዴት እንደሚለዩ እንመልከት። ማንነታቸውን በዋናነት ከያዙት አስተምህሮዎች አንጻር የሚመለከቱ ቤተ እምነቶች እንዳሉ ሁላችንም እናውቃለን። የማስተማር አገልግሎታቸውን እና የአስተምህሮ አቋሞቻቸውን የክርስትና እምነታቸውን እምብርት ነው። እንዳለመታደል ሆኖ እነዚህ ቤተ እምነቶች በአስተምህሮ ላይ የሚጨቃጨቁ ናቸው። ያም ማለት በአስተምህሮ ውዝግቦች ላይ በከፍተኛ ደረጃ ተጠምደው ይገኛሉ። ብዙውን ጊዜ ለአስተምህሮ ወጥነት አጥብቀው ይከራከራሉ። ይህ በአስተምህሮዎች መጨናነቅ ብዙውን ጊዜ ወደ አእምሯዊነት ይመራል። ይህም የእምነትን መረጃ መማርና መዳበር በራሱ የመጨረሻ ግብ ያደርገዋል። የቅዱሳት መጻሕፍትን አስተምህሮ ወይንም ጽንሰ ሐሳቦች ስናጎላ ሰዎች ምሁራዊነት ከሚሉት መራቅ እንፈልጋለን። ነገር ግን ያ አእምሮን ከማስቀረት ወይንም አእምሮን ከማራቅ ጋር አንድ አይደለም። ጳውሎስ የሚናገረው መንፈስ ከመንፈሳችን ጋር በአንድነት መመስከሩን ብቻ አይደለም፣ ነገር ግን ስለ መንፈስ አእምሮ ይናገራል። በተጨማሪም ስለ አእምሮ መታደስ ይናገራል። አእምሮ አስፈላጊ ሚና ይጫወታል። አእምሮ የማንነታችን አካል ነው። እግዚአብሔር ለእኛ የሰጠን ስጦታ ነው። ስለዚህ ወደ ቅዱሳት መጻሕፍት ስንቀርብ ያንን ልንጠቀምበት እንችላለን። ነገር ግን እኔ አዋቂ ነኝ፣ ሌላውን ሁሉ ዝቅ አድርጌ ማየት እችላለሁ የሚል አእምሮ አይነት አይደለም። ስብከትን እየሰማን እና ከአውደ ጽሑፍ ውጪ አንድ መጽሐፍ ቅዱስ ስንሰማ አሃ ከእነርሱ የበለጠ ብልህ ነኝ የሚል አእምሮ አይደለም። ወጣት ክርስቲያን በነበርኩበት ጊዜ እንዲህ አይነት ፈተና ነበረብኝ። ምክንያቱም አንዳንድ ጊዜ እዚያ የሚነገረው ዋጋ ያለው ነገር አለ። ትሑት የሆነ አእምሮ ሊኖረን ይገባል። እግዚአብሔር ሊያስተምረን ያለውን ለመማር ፈቃደኛ የሆነ አእምሮ ያስፈልገናል። ያንን አእምሮ ለአገልግሎታችን እንጠቀምበታለን። ሁለተኛ፣ በቤተ ክርስቲያን ውስጥ ያሉ ሌሎች ትውፊቶች የኦርቶዶክሳዊነትን ከማጉላት ይልቅ ኦርቶፕራክሲሳቸው የበለጠ ራሳቸውን የመለየት አዝማሚያ አላቸው። ከሚያስተምሩት በተቃራኒ በሚያደርጉት ነገር ልዩ መለያቸው የሚሆኑ ብዙ አብያተ ክርስቲያናት አሉ። የእነዚህ ክርስቲያናዊ አገልግሎቶች እና ድርጊት መርሃ ግብሮች ትልቁ ጥንካሬያቸው ነው። ብዙውን ጊዜ ለአባሎቻቸው የሚደረጉና የማይደረጉ ረዥም ዝርዝሮች አሏቸው። በሚያሳዝን ሁኔታ እነዚህ ቤተ እምነቶች ብዙውን ጊዜ የክርስትናን እምነት ወደ ድርጊት ብቻ ያወርዱታል። ክርስትና አንድ ነገር የማድረግ ጉዳይ ይሆናል እና ይህ ድርጊት ላይ መጨነቅ ብዙውን ጊዜ ወደ ሕጋዊነት ይመራል። በራሴ የክርስትና ሕይወት ውስጥ በእርግጠኝነት መታዘዝ ላይ አጽንዖት እንዴት አስፈላጊ እንደሆነ አይቻለሁ። እኔ ክርስቶስ እኛ ሄደን እርሱ ያዘዘንን ሁሉ እንዲጠብቁ እያስተማርን ደቀ መዛሙርት እንድናደርግ ወደ ዓለም ልኮናል። ስለዚህ መጀመሪያ አማኝ ስሆን በእውነት ክርስቶስ ያስተማረውን መታዘዝና በተለይም ለታላቁ ተልእኮ መታዘዝ አጽንዖት በሚሰጥ በአማኞች ወይንም ቤተ እምነት ውስጥ አባል ነበርኩ። ነገር ግን ከጊዜ በኋላ ያ አይነት ትምህርት የጸጋና የፍቅር ስሜት እናም ወንጌል የሚሰጠንን ነፃነት ጋረደብኝ። እግዚአብሔር የነገረኝን ነገር ብቻ በመታዘዝ የምኖር ቢሆን ኖሮ እስካሁን ለመኖር ኃይል አላገኝም ነበር። የፍቅር ስሜት፣ የጸጋ ስሜት፣ የመውደቅ የነፃነት ስሜት እንዲሁ አስፈላጊ ነው። ስለዚህ መታዘዝ የሚያስፈልገን ይመስለኛል። ሕይወታችንን እንዴት እንደምንኖር ልንጨነቅ ይገባል። ነገር ግን ወንጌል በሆነ መንገድ ነፃ አውጥቶናል። ሕግን መጠበቅ ብቻ የማያስገኘውን ኃይል ሰጥቶናል።
ሶስተኛ፣ ሌሎች ስነ መለኮታዊ ወጎች ራሳቸውን የሚለዩት በኦርቶዶክሳዊነት ወይንም በኦርቶፕራክሲስ ላይ ባደረጉት ትኩረት ሳይሆን የበለጠ በኦርቶፓቶስነታቸው ነው። በእነዚህ አብያተ ክርስቲያናት ውስጥ የክርስትና እምነት ስሜታዊ ልኬት ማዕከላዊ ደረጃ አለው። ሃይማኖታዊ ፍቅር በጣም ከፍ ያለ ከመሆኑ የተነሳ ብዙ ጊዜ ሌሎች ብዙ ነገሮች አስፈላጊ አይደሉም። እነዚህ ክርስቲያኖች በአስተምህሮ መጨነቅ አይፈልጉም። በተጨማሪም የደስታ ስሜት ለሚሰጧቸው ተግባራት እንጂ ለድርጊቶች ትኩረት የላቸውም። በዚህ ምክንያት እነዚህ ቤተ እምነቶች በስሜታዊነት ተለይተው የሚታወቁ ናቸው። እኔ ያደግኩት በጉባኤ እግዚአብሔር ትውፊት ውስጥ ነው። ጉባኤ እግዚአብሔር በብዙ መንገዶች እኛ እንደ እግዚአብሔር አምሳል የተፈጠርነው የስሜታዊነት ጎናችን ላይ ትኩረት የሚያደርግ ወግ አለው። ነገር ግን ለአንድ ነገር ዋጋ የሚሰጥ አካሄድ ለዚህ ነገር ከመጠን በላይ ዋጋ በመስጠት ሊሳሳት ይችላል። እኛ በአምላክ አምሳል የተፈጠርን ሁለንተናዊ ፍጡር መሆናችንን በጥቂቱ መገንዘብ የጀመርኩበት ዩኒቨርሲቲ ውስጥ ነው። ያ ስሜታዊ ብቻ ሳይሆን የእውቀት፣ cognitive እና ፈቃድ ያለው ሰዎች ነን። ያንን መገንዘብ ስጀምር እና መጽሐፍ ቅዱስ ስለ እነዚህ ሦስት ማንነቶች የሚናገርበትን መንገድ ሳስተውል መጽሐፍ ቅዱስ ስለ አእምሮአችንና በፈቃዳችን እና በስሜታችን መካከል ስላለው ግንኙነት እርስ በእርስ እንደሚደጋገፉ symbiotic እንደሆነ እንደሚናገር ተረዳሁ። በእርግጥ ግንኙነቱ በሁለቱም መንገዶች ሊፈስ ይችላል ማለት ነው። አንዳንድ ጊዜ ስሜታችን የሚነሳው ከትክክለኛ አስተሳሰብ ነው። ነገር ግን በእውነቱ አንዳንድ ጊዜ ትክክለኛ አስተሳሰብ ከፍልቀ ስሜቶች፣ ከትክክለኛ ፍልቀ ስሜቶች፣ ከትክክለኛ ስሜት ይነሳል። አንዳንድ ጊዜ ስሜታችን እንዴት እንደምንሰራ ያሳውቀናል። አንዳንድ ጊዜ የምንሰራበት መንገድ ስሜታችንን ያሳውቀናል። ስለዚህ እነዚህ ሦስቱ የእኛ ማንነቶች አንዱ ሌላውን ያሳውቃል። እና እኔ ያ ማን እንደሆንኩና ሌሎች እንደ ስሜታዊ ፍጥረት ማየት እንዳለብኝ ሚዛናዊ እንድሆን ረድቶኛል። እያንዳንዱ ሰው የክርስትናን ወጎች ዝንባሌዎች በተለያዩ መንገዶች መገምገም አለበት ማለት አያስፈልግ ነው። ነገር ግን ስነ መለኮታዊ ወጎች ከእነዚህ አቅጣጫዎች አንዱን ወይንም ሁለቱን በማጉላት በአጠቃላይ ማንነታቸውን ያገኛሉ ማለት ነው። አሁን የክርስትና ወጎችን ሐሳብ ከገለጽንና እንደዚህ ያሉ ወጎች ብዙውን ጊዜ የሚያሳዩትን ዝንባሌዎች አይተናል። ስነ መለኮታዊ ግንባታ በተመለከተ ለእነዚህ ትምህርቶች ስነ መለኮታዊ ወጎች ያላቸውን አስፈላጊነት መገንዘብ አለብን። ስለ ወጎች ግንዛቤ ማግኘት ሁለት ወሳኝ ሚናዎችን ይጫወታል። በመጀመሪያ ስለ ራሳችን የበለጠ እንድንረዳ ያደርገናል። ሁለተኛ ስለ ሌሎች የበለጠ እንድንረዳ ይረዳናል። ከስነ መለኮታዊ ወጎች አንጻር ራሳችንን እንዴት ማየት እንደምንፈልግ ለአፍታ እናስብ። እስከ ቅርብ አስርት ዓመታት ድረስ መሪዎቹ ዓለማዊ ፈላስፎች እውነትን ለመፈለግ ራሳችንን ከባህላዊ ሰንሰለት በተለይም ከሃይማኖታዊ ወግ ማላቀቅ አስፈላጊ እንደሆነ ይናገሩ ነበር። ይህ አመለካከት በምዕራባውያን ባህሎች ውስጥ በጣም ተደማጭ ሆነ። ከዚህ የተነሳ ስመጥር የወንጌላውያን ክርስቲያኖች ጭምር ሐሳቡን ተቀብለውታል። በደንብ ለተመሰረተው ስነ መለኮታዊ ወግ ዋጋ ከመስጠት እግዚአብሔር በቅዱሳት ውስጥ የገለጠውን እውነት ለመፈለግ ሁሉንም ትውፊቶች ወደ ጎን መተው እንዳለብን ታሰበ። ወጎች በእኛ ስነ መለኮት ላይ ተጽዕኖ ማሳደር የለባቸውም የሚለው ሐሳብ በብዙዎች የእውቀት ብርሃን ዘመናዊነት በጣም ተወዳጅና የተደገፈ አመለካከት ነበር። የእውነት ብርሃን ዘመን ከሚባለው ወዲህ መጽሐፍ ቅዱስን በመደበኛ ትምህርት ጥናት ዓላማ ከስነ መለኮት አንድ ጎን ሐሳብና ወጎች የተፋታ ሆነ። የክርስትናን እምነት ምክንያታዊነት ለመጠበቅ የተደረገው ሙከራ የዴካርት ዘዴ እንደነበር ማስታወስ አስፈላጊ ነው። ዴካርት ሁሉንም ነገር ይጠራጠራል። ከዚህ የተነሳ እውቀትን ከእምነት በግልጽ እንዲለይ አደረገ። እንደ አጉል እምነትና ተራ ሃይማኖታዊ ወግ ያሉ እምነቶች ተጨባጭና ምክንያታዊ እውነትን በመከተል መወገድ ነበረባቸው። አሁን በብዙ መንገዶች ራሳቸውን ከሃይማኖታዊ ቅርሶቻቸው ወይንም ከተለያየ የክርስትና ስነ መለኮታዊ ወግ ለማላቀቅ የሚሹ ተማሪዎች የእውቀት ብርሃንና የካርቴሽያን መመዘኛዎችን ለስነ መለኮት መጠቀም ጀመሩ። በሚያሳዝን ሁኔታ ይህ ለስነ መለኮት አቀራረብ በቅርብ ምዕተ ዓመታት ውስጥ በምዕራቡ አብያተ ክርስቲያናት ውስጥ ለታየው አብዛኛው ክህደት ተጠያቂ ነው። ዘመናዊ ሊበራሊዝም እነዚህን የዘመናዊነት የእውቀት ብርሃን አጀንዳ ለሥነ መለኮት ተግባራዊ ለማድረግ ውጤት ነው። ከሥነ መለኮታዊ አቅጣጫዎቻችን ራሳችንን ለማፋታት ከመሞከር ይልቅ ለራስ ግንዛቤ መጣር የበለጠ ይጠቅማል። በሌላ አነጋገር ስነ መለኮት ስንገነባ በየጊዜው ስለሚነካብን የማይዳሰስ ቅርስ የበለጠ ማወቅ ለእኛ ይጠቅመናል። እኛ የተለያዩ ባህሎችና ርዕዮተ ዓለሞች ባሉበት ዓለም ውስጥ እንኖራለን። እኛ ባዶ ጭንቅላት ያለን ሰዎች አይደለንም። ባዶ ሰሌዳም አይደለንም። እኛ ብዙ የራሳችንን ቅድመ ግምቶች፣ የራሳችንን ቅድመ ሐሳቦች ይዘን ወደ ቅዱሳት መጻሕፍት እናመጣለን። ነገር ግን በብዙ ምክንያቶች ተጽዕኖ ስለሚደርስብን የእኔ ቤተ እምነት ወይንም ሃይማኖታዊ ያልሆኑ ነገሮች፣ የቀድሞ አስተምህሮቶቼ፣ ወላጆቼ፣ ጓደኞቼን መገንዘብ አስፈላጊ ነው። በአጠቃላይ ዓለም በሁሉም መንገዶች፣ በፋሽኖች እና ሁኔታዎች በመረጃ ይሞሉናል። እነዚህ ነገሮች ሁሉ ቅዱሳት መጻሕፍትን ለመተርጎም ስንነሳ ተጽዕኖ ያሳድሩብናል። ስለዚህ ወደዚህ ስንሄድ እንደገና በትህትና መሄድ አለብን። በአክብሮት መሄድ አለብን እና አንዳንድ ነገሮችን ለመለወጥ ምናልባት የራሳችንን የኃጢአት ተፈጥሮና የልባችንን ፍላጎት መረዳት አለብን። ስለዚህ የትርጓሜ መሳሪያዎችንና ከምንም በላይ የቅዱስ አባታችንን ማክበር አለብን። ራሳችንን ጥቂት ጥያቄዎች መጠየቅ በጣም ጠቃሚ ነው። መጀመሪያ ቤት የምትሉት ቤተ እምነት የትኛው ነው? ከሃይማኖት ወይንም ከአንድ አይነት እንቅስቃሴ አንጻር ማሰብ ትችላላችሁ። መደበኛ ወይንም መደበኛ ያልሆነ ማህበር ሊሆን ይችላል። ምናልባት ከአንድ በላይ ወግ ወይንም ወጎች ጥምረት ተከታዮች ልትሆኑ ትችላላችሁ። ከዚህ ባለፈ የወጋችሁ አጠቃላይ ዝንባሌዎች ምንድን ናቸው? የቤተ እምነቶቻችሁ በዋናነት በኦርቶዶክሳዊነት፣ በኦርቶፕራክሲስ ወይንም በኦርቶፓቶስ ያጎላል? በሌላ አነጋገር እናንተ በጣም የምትጨነቁት ለትምህርት፣ ለተግባር ወይንስ ለስሜት ነው? በእምነታችሁ ውስጥ የሚያነሳሳችሁ ነገር ምንድን ነው? በክርስቶስ ያላችሁን ሕይወታችሁን የሚያነቃቃችሁ ምንድን ነው? እነዚህን መሠረታዊ ዝንባሌዎች ከለያችሁ በኋላ እንደዚህ ያሉ ጥያቄዎችን በመጠየቅ የወጋችሁን ባህሪ በበለጠ መለየት መጀመር ትችላላችሁ። ምን አይነት ትምህርቶች በጣም አስፈላጊ ናቸው? ለየትኞቹ ድርጊቶች በጣም አጽንዖት እሰጣለሁ? ተቀባይነት ያላቸው ወይንም ተቀባይነት የሌላቸው ስሜቶች የትኞቹ ናቸው? ለእነዚህ አይነት ጥያቄዎች መልስ መስጠት ስትችሉ የራሳችሁን የክርስትና ስነ መለኮት ማሳደግና በእናንተ ላይ ተጽዕኖ የሚያሳድሩትን ነገሮች መቆጣጠር ትችላላችሁ። አሁን የሥነ መለኮታዊ ወጎችን አስፈላጊነት ከግምት ውስጥ ስናስገባ ስለ ራሳችን ግንዛቤ እንዲሁም ወጎቻችን በእኛ ላይ የሚያሳድሩትን ተጽዕኖ ማወቅ አስፈላጊ ነው። በተጨማሪም የእኛ ወጎች በሌሎች ላይ እንዴት ተጽዕኖ እንደሚያሳድሩ ግንዛቤ ሊኖረን ይገባል። ከሌሎች አማኞች ጋር ስለ ስነ መለኮት ስንወያይ የእኛ ማኅበራት ወይንም ወጎቻቸው በእኛ ላይ ተጽዕኖ እንደሚያሳድሩ ሁልጊዜ ማስታወስ አለብን። እነዚህ የሚያገኙት ስነ መለኮታዊ ጅረት ስለ እምነታቸው ብዙ ነገሮችን ሊያብራራ ይችላል። ይህ ማለት ሌሎች ክርስቲያኖች ከእኛ በጣም የተለየ የተለያዩ ቅድሚያ የሚሰጧቸው ነገሮች፣ ጥንካሬዎችና ድክመቶች ሊኖሯቸው ይችላል። ስለ ሌሎች ይህንን በተገነዘብን ቁጥር መስተጋብሮቻችን የበለጠ ፍሬያማ ሊሆኑና መከፋፈልን የበለጠ ማስወገድ እንችላለን። የሌሎች አማኞች ወይንም የሌሎች አብያተ ክርስቲያናት ስነ መለኮታዊ ወግ ግንዛቤ በጣም አስፈላጊ ነው። ምክንያቱም ዛሬ እንደምናየው ቤተ ክርስቲያን ቤተ እምነታዊ በሆኑ ጉዳዮች ተከፋፍላለች። ብዙዎቹ ጉዳዮች ሁሉም ቤተ እምነቶች በሚስማሙበት ሳይሆን ከቤተ እምነቶች ወጎች ጋር በተገናኙ ጉዳዮች ላይ ነው። በክርስቲያኖች መካከልና በቤተ እምነቶች መካከል ፍሬያማ መስተጋብር እንዲኖር ከፈለግን የሌላውን ወግ ማወቅ እንዲሁም ያንን ወግ ማክበር በጣም አስፈላጊ ነው። ይህ የእነርሱን ወግ ማወቅ ብቻ አይደለም፣ ነገር ግን አንዳንድ ጊዜ ለምን እነዚያ ወጎች እንዳሉና ለምን እንደሚያምኑ ማወቅ አስፈላጊ ነው። የሚያደርጉትን ለማክበር ብቻ ሳይሆን ለሁለቱም ወገኖች ትርጉም ያለው መስተጋብር እንዲኖራቸው መንገድ ሊከፍት ይችላል። ለሁለቱም ይጠቅማቸዋል። የእግዚአብሔርን ሥራ አብረው እንዲሰሩ እንዲሁም በእግዚአብሔር መንግሥት ውስጥ አብረው ሥራ እንዲሰሩ ያደርጋቸዋል። በክርስትና ስነ መለኮት ላይ ያለንን አመለካከት ከገለጽንና ልዩ ስነ መለኮታዊ ወጎች ስነ መለኮትን በመገንባት ሂደት ላይ ምን ተጽዕኖ እንደሚያሳድሩ የማወቅ አስፈላጊነትን ከተመለከትን ወደ ሦስተኛው ርዕሳችን ማለትም ወደ ተሐድሶ ወግ መዞር አለብን።
ይህንን ትምህርት መማር ያለብን ምክንያት እነዚህ ትምህርቶች ብዙውን ጊዜ ተሐድሶ ወይንም የተሐድሶ ስነ መለኮት ተብለው በሚታወቁ ስነ መለኮታዊ አመለካከቶች ላይ ጥልቅ ተጽዕኖ ይኖራቸዋል። የሥነ መለኮት ደራሲዎች እና መምህራን ስለ ስነ መለኮታዊ አመለካከቶች በተቻለ መጠን ክፍት መሆን እንዳለባቸው አምናለሁ። እንደ ባዶ ሰሌዳዎች ወደ ቅዱሳት መጻሕፍት የምንሄድ መስሎ መታየት ማንንም አይጠቅምም። አንድ የተወሰነ የክርስትና ወግ ብቻ መታዘዝ የለብንም። ለቅዱሱ ቃሉ ሙሉ ሥልጣን ራሳችንን ለመገዛት ሙሉ ጊዜ መጣር አለብን። አሁንም ቢሆን ከዚህ ወይንም ከዚያ ቤተ እምነት ጋር በጥቂቱ የሚያያይዝ ቅድሚያ የምንሰጣቸው ጉዳዮች ወይንም አጽንዖቶች ይኖራሉ። መምህራን ይህ እውነት መሆኑን ሲቀበሉ ተማሪዎቻቸው ከእነርሱ ያነበቡትን ወይንም የሰሙትን ለመገምገም የተሻለ ብቃት ይኖራቸዋል። የተሃድሶ ትውፊት ገጽታዎችን ለመዳሰስ ሦስት ጉዳዮችን፣ በመጀመሪያ የዚህ የቤተ ክርስቲያን ታሪካዊ አመጣጥ እና እድገቶች፣ ሁለተኛ የተሃድሶ ስነ መለኮት ዝንባሌዎች እና ሦስተኛ አንዳንድ ስነ መለኮታዊ ልዩነቶችን እንመለከታለን። አስቀድመን የተሃድሶ ትውፊት አመጣጥና እድገቶችን በመጀመሪያ እንመልከት። የተሃድሶ ስነ መለኮት የሚለው ቃል የመጣው በ16ኛው መቶ ዘመን ከነበረው የፕሮቴስታንት ተሃድሶ ነው። ነገር ግን የፕሮቴስታንት ተሃድሶ ውስጥ ብዙ የተለያዩ ስነ መለኮታዊ እንቅስቃሴዎች ይካተታሉ። በጣም ጉልህ ከሆኑት ቡድኖች መካከል በጀርመን ውስጥ ሉተራኖች፣ ዙሪክ ውስጥ ዝዊንግሊያውያን እና በጄኔቫ ውስጥ ካልቪኒስቶች ነበሩ። ምንም እንኳን በሰፊው ሦስቱም እንቅስቃሴዎች እንደ ተሃድሶ ብንናገርም፣ ተሃድሶ የሚለው ቃል በዋነኝነት ለሦስተኛው ቡድን በጆን ካልቪን ስነ መለኮት ተጽዕኖ ስር የወደቁትን ፕሮቴስታንቶችን የሚያመለክት ነው። አሁን ይህ ቤተ እምነት በየትኛውም መንገድ በጄኔቫ የተገደበ አልነበረም። በተሃድሶ ዘመን የተሃድሶ አብያተ ክርስቲያናት በጣም ወንጌል ያሰራጩ ስለነበር በምዕራብ አውሮፓና ከዚያ አልፎ በሌሎች ስፍራዎችም ተሰራጭቷል። ካልቪን ራሱ ፈረንሳዊ ነበር። እናም ብዙ ተማሪዎች የፈረንሳይ ሁጉኖትን እንቅስቃሴ በመምራት ረድተውታል። እነዚህ ወጣት አገልጋዮች በሥራቸው የመጀመሪያዎቹ አስርተ ዓመታት ውስጥ ብዙ ስደት ደርሶባቸዋል። ነገር ግን የጄኔቫ ስነ መለኮት በጣም ጠንካራ ከመሆኑ የተነሳ ብዙ ቁጥር ያላቸው ወጣቶች ቤተ ክርስቲያንን ለመከተል ወደ ፈረንሳይ አገር ይሄዱ ነበር። የተሃድሶ እንቅስቃሴ በመላው አውሮፓ ማደጉን ቀጥሏል። በጀርመን፣ በፈረንሳይ፣ በቤልጅየም፣ በሆላንድ፣ በሃንጋሪና በሌሎች አገሮች ውስጥ በሺዎች የሚቆጠሩ አብያተ ክርስቲያናት ተተከሉ። ስለ ቀደሙት አህጉራዊ ተሃድሶ ስነ መለኮት በርካታ ትልልቅ ነጥቦችን መጥቀስ ይቻላል። ለምሳሌ በ1561 የቤልጂክ ንስሐና በ1563 የሄልደርበርግ ካቴኪዝም ቤተ ክርስቲያኑ ተሃድሶ ውስጥ ትልቅ ትርጉም አላቸው። እነዚህ በጄኔቭ ይሰጡ የነበሩ የሥነ መለኮታዊ ሥርዓቱ ቀደምት አቀራረቦች ጥቂቶቹ ነበሩ። የአርሜኒያውያንን ውዝግብ ለመቋቋም ከ1618 እስከ 1619 የተሰበሰበው የዶርት ሲኖዶስ የታወቀ ነው። የአርሜናውያን ትምህርቶች ላይ የተመሠረተ ውዝግብ ላይ የተካሄደ ስብሰባም ነበረ። የቤተ ክርስቲያኒቱ ተሃድሶ ቅርንጫፍ ቀደምት ካቴኪዝም አንዱ የሄድንበርግ ካቴኪዝም ነው። ያንን ካቴኪዝም እንወደዋለን፣ ምክንያቱም ስለ ተሃድሶ ስነ መለኮት ብዙ ጊዜ የማይጎላ ነገርን ያሳያል። የተሃድሶ ስነ መለኮት አንዳንድ ጊዜ እንደ ከፍተኛ የአስተምህሮ የእምነት ስብስብ ተደርጎ ይቆጠራል። እናም በእውነቱ ስለ ተግባራዊ ሕይወት እና ስለ ክርስቲያኖች የዕለት ተዕለት ተሞክሮ አይመለከትም። ነገር ግን የሄድንበርግ ካቴኪዝም በዚህ መንገድ ይጀምራል። በሕይወትና በሞት ውስጥ ብቸኛው ምቾትህ ምንድን ነው? ያ ካቴኪዝም በተጻፈበት ጊዜ የተሃድሶ ክርስቲያኖች በስደት ውስጥ ነበሩ። ይህ ካቴኪዝም በዚያ አውድ ውስጥ እንደተጻፈ ማወቅ አለብን። በብዛት ስለ እምነታቸው እየሞቱ ነበር። የሚጠበቀው በስደቱ ስለሚቀጥሉና በእምነታቸው ምክንያት ላመኑባቸው አቋሞቻቸው ምክንያት በብዛት መሞታቸው እንደሚቀጥሉ ያስቡ ነበር። የዚያ ካቴኪዝም መከፈት በዚህ የቤተ ክርስቲያን ውስጥ ቀደምት ከሆኑት አንዱ በሕይወትና በሞት በየትኛው መጽናኛ ታገኛለህ የሚለው ጥያቄ እንዲጠይቁ መገንዘቡ በጣም አስፈላጊ ነው። በእርግጥ መልሱ በኢየሱስና እግዚአብሔር ራሱ በላያችን ያሉትን ጸጉሮች እንኳን ስለሚያውቅ ከእርሱ እንክብካቤና በሕይወት እንዲሆን እርሱ ከሚፈቅደው ውጪ ምንም ነገር ሊደርስብን አይችልም የሚል ነው።
ቤተ ክርስቲያን በእምነት ውስጥ የስሜቶች ሚና በጣም የተጨነቁ መሆኑን መገንዘብ አስደናቂ ነገር ነው። የተሃድሶው ወግ በብሪታንያ ደሴቶች ላይ በከፍተኛ ሁኔታ አደገ። ከ1505 እስከ 1572 የኖረው ጆን ኖክስ በጄኔቭ ተጀምሮ በስኮትላንድ የተሃድሶ ወይንም የፕሬስቢተሪያን አብያተ ክርስቲያናትን ለማቋቋም ተመለሰ። የ1560 ስኮትስ መግለጫ ከዚህ ጊዜ ጀምሮ የታወቀ ሰነድ ነው። ተሃድሶው እንዲሁ በእንግሊዝ ውስጥ ስር ሰደደ። ፒዩሪታኖች ከሌሎች ቡድኖች ጋር በመሆን በ1646 የዌስትሚኒስተር የእምነት መግለጫዎችን አዘጋጅተው በ1647 ትልቁና አጭሩ ካቴኪዝም ታተመ። የቅዱሳት መጽሐፍ ጥቅሶች በ1648 ተጨምረዋል። እነዚህ ሰነዶች የዌስትሚኒስተር ልኬቶች ወይም ደረጃዎች ዛሬም በብዙ ተሃድሶ አብያተ ክርስቲያናት ውስጥ ጥቅም ላይ የዋሉ ናቸው። በብሪታንያ ደሴቶች ውስጥ ያሉ ብዙ የተለያዩ የባፕቲስት ቡድኖች ራሳቸውን እንደ ተሃድሶ ወግ አካል አድርገው በመቁጠር በመጀመሪያ በ1644 የታተመው እንደ ለንደን ባፕቲስት መግለጫ ባሉ ሰነዶች ላይ እምነታቸውን ገለጹ። የተሃድሶ ወግ በብዙ የዓለም ክፍሎች ተሰራጨ። የእንግሊዝ ፒዩሪታኖችና በኋላ የስኮትላንድ ፕሬስቢተሪያውያን ወደ ሰሜን አሜሪካ በኃይል አምጥተውታል። የሚስዮናዊነት ጥረት ወደ ብዙ የአፍሪካ ክፍሎች፣ ኢንዶኔዥያ፣ ደቡብ ምስራቅ እስያ እና ደቡብ አሜሪካም ሄደዋል። በታሪኩ በእያንዳንዱ ደረጃ የተሃድሶ ስነ መለኮትን ልዩ ባህሪያቱ እንዲያገኝ ያደረጉ ብዙ እድገቶች ነበሩ። እንደ ሌሎቹ የቤተ ክርስቲያኗ ቅርንጫፎች ሁሉ በተሃድሶ አብያተ ክርስቲያናት ውስጥ ከባድ ውድቀቶችና ክህደት ተከስተዋል። ችግሮቹ አሁንም ይህንን የክርስቶስ አካል ክፍል ይጎዳሉ። ዛሬ ግን ሕያው መጽሐፍ ቅዱሳዊ ድምፅ ያለው የተሃድሶ ስነ መለኮት በሁሉም የዓለም ክፍሎች ማለት ይቻላል እየተሰጠና ሰዎችም እየኖሩበት ይገኛሉ። አሁን ስለ ተሃድሶ የቤተ ክርስቲያን ቅርንጫፍ ታሪካዊ አመጣጥና እድገቶች ትንሽ ስላወቅን ስለ መለኮታዊ ዝንባሌዎቹን እንመልከት። በዚህ ትምህርት ቀደም ብለን የክርስትና ወጎች ጥንካሬዎች ቢኖራቸውም ድክመቶች እንዳሏቸው ጠቁመናል። በእውነቱ ብዙውን ጊዜ ትልቁ ጥንካሬያቸው ትልቁ ድክመታቸው ይሆናል። እንደምናውቀው ቀደም ሲል ታላላቅ መሪዎች እና ተሟጋቾች እንኳን ሰብአዊ ድክመቶች ነበሯቸው። በእኛ ወቅታዊ ሁኔታ ውስጥም ተመሳሳይ ነው። ስለዚህ ይህንን ተከታታይ ትምህርት የሚመራው የሥነ መለኮታዊ ጅረት አዎንታዊና አሉታዊ ዝንባሌዎች ምንድን ናቸው? በክርስቲያናዊ ወጎች ውስጥ ስነ ዝንባሌዎች ቀደም ሲል ከተወያየንበት አንጻር የተሃድሶ ስነ መለኮት ምሁራን በጣም ዋጋ የሚሰጡት ምን እንደሆነ መጠየቅ አለብን። ኦርቶዶክስ፣ ኦርቶፕራክሲስ ወይንስ ኦርቶፓቶስ? ባለፉት 100 ዘመናት በአንዳንድ ያልተለመዱ ሁኔታዎች የተሃድሶ ወግ በዋነኝነት በኦርቶፕራክሲስ ላይ አጽንዖት መስጠቱ ግልጽ ነው። ከአንዳንድ የፒውሪታን ጽሑፎች በስተቀር ኦርቶፓቶስ ብዙም ትኩረት አላገኘም። አስተምሮ ወይንም ተግባር ኦርቶፓቶስን በተጨባጭ እስኪያገል ድረስ አጽንዖት በሚሰጥበት ጊዜ በትምህርቱ ላይ ያለን አጽንዖት ወደ ምሁራዊነትና ተግባራዊነት ደግሞም ወደ ሕግ አጥባቂነት ይመራል። ኦርቶዶክስ እና ኦርቶፕራክሲስ የተሃድሶ ስነ መለኮት ተፈጥሯዊ ዝንባሌዎች ናቸው። ሁለቱም ለዚህ የክርስቶስ አካል ጥንካሬዎችና ድክመቶች ናቸው። ስለዚህ ለበጎ ሆነ ለክፉ እነዚህ ትምህርቶች በዚህ ወቅት ተጽዕኖ ስለነበራቸው እነዚህ ዝንባሌዎች በዚህ ትምህርቶች ውስጥ እንደ ጥንካሬዎች እና ድክመቶች ደጋግመው ይታያሉ። የተሃድሶ ወግ አመጣጥ እና ዝንባሌዎችን ከተመለከትን አንዳንድ በጣም የታወቁ አስተምህሮ ልዩነቶችን ማየት አለብን። በተለይ ይህ ወግ በሌሎች ስነ መለኮታዊ ገጽታዎች ላይ ተጽዕኖ ስለሚኖረው እነዚህን ባህሪያት መረዳት በእነርሱ ትምህርቶች ውስጥ የቀረቡትን አመለካከቶች በበለጠ ለመገምገም ይረዳናል። ይህንን የቤተ እምነቷን አስተምህሮ አቋሞች ከዚህ በመቀጠል እንጠቅሳለን። በመጀመሪያ የተሃድሶውን አምስት ብቻዎች ተብሎ የሚታወቀውን ነገር ነው። ሁለተኛ የቅዱሳት መጻሕፍትን አንድነት፣ ሦስተኛ ደግሞ ስለ እግዚአብሔር ያለው አስተምህሮ ሲሆን፣ አራተኛ በክርስትናና በሰው ባህል መካከል ስላለው ግንኙነት የተለየ አቀራረብ ናቸው። እስቲ አስቀድመን የተሃድሶ ስነ መለኮት አምስቱ ብቻዎችን እንመልከት። ከ20ኛው መቶ ክፍለ ዘመን ጀምሮ ስለ አምስቱ ብቻዎች ወይንም ሶላዎች ማውራት የተለመደ ሆኗል። እነዚህ መሠረተ ትምህርቶች በተለምዶ ሶላ የሚለውን ቃል የሚይዙ መግለጫዎች ውስጥ ተካተዋል። እነርሱም ለብቻ ወይንም ብቻ ማለት ነው።
ብዙዎቹ ወንጌላውያን ቢያንስ ከእነዚህ ውስጥ አንዳንዶቹን ሰምተዋል። ሶላ ስክሪፕቹራ፣ እርሱም ቅዱሳት መጻሕፍት ብቻ ማለት፣ ሶላ ክሪስቶ፣ ክርስቶስ ብቻ፣ ሶላ ፊዴ፣ እምነት ብቻ፣ ሶላ ግራቲያ፣ ጸጋ ብቻ እና ሶላ ዲ ግሎሪያ፣ ክብር ለእግዚአብሔር ብቻ ናቸው። ሶላ ስክሪፕቶራ መጽሐፍ ቅዱስ ብቸኛው የማይሳሳት የእምነትና የሕይወት ሕግ ነው የሚለው ትምህርት ነው። በቤተ ክርስቲያን ጉባኤዎች ወይንም በሊቀ ጳጳሱ በኩል ሊገለጹ የሚችሉ ከቅዱሳት መጻሕፍት ውጪ ቤተ ክርስቲያን ራሱ የማይሻር ወግ አላት ከሚለው የሮማ ካቶሊክ እምነት በተቃራኒ የቆመ ነው። ሶላ ክሪስቶ በእግዚአብሔርና በሰው መካከል ብቸኛው መካከለኛ ኢየሱስ ክርስቶስ መሆኑን ያረጋግጣል። ይህ ወደ ቅዱሳኖች ወይንም ወደ ማርያም ለምልጃ የሚመለከቱትን የሚቃረን ነው። ክርስቶስ ብቸኛ አዳኝ ነው። ኃጢአተኞች ከኃጢአት ይቅርታ እንዲያገኙና ከእግዚአብሔር ቁጣ የሚያመልጡበት ብቸኛው መንገድ ነው። ሶላ ፊዴ ወይንም እምነት ብቻ እግዚአብሔር አማኞችን የሚያጸድቀው በእምነት ብቻ ነው። በሌላ መንገድ ለምሳሌ እንደ ሰው ጥረት ወይንም የሰው ሥራዎች አይደለም። ሶላ ግራቲያ ጸጋ ብቻ እግዚአብሔር የመዳንን በረከቶች የሚሰጥበት መንገድን ይገልጻል። እግዚአብሔር ለመረጣቸው ሰዎች ጸጋን ከዘላለም ጀምሮ ይሰጣል። እርሱ በክርስቶስ ሥራ መሠረት እኛን በነጻነት ያጸድቀናል። እናም የእርሱ ጽድቅ ለእኛ ተቆጥሮልናል። ሶላ ግራቲያ ለድነታችን አስተዋጽኦ የሚያበረክት የግል በጎነት እንደሌለን ያረጋግጣል። ከዘላለማዊ ምርጫ እስከ ዘላለማዊ ክብር የመዳን አጠቃላይ ሂደት በእግዚአብሔር ጸጋ ላይ ብቻ የተመሠረተ ነው። ሶሊ ዲዮ ግሎሪያ ትርጉሙ ክብር ለእግዚአብሔር ብቻ ማለት ሲሆን በፍጥረት ውስጥ ሁሉም ፍጥረታትና ድርጊቶች ለእግዚአብሔር ብቻ ክብርን ለማምጣት የተፈጠሩ ናቸው ብሎ የሚያምን ትምህርት ነው። የተሃድሶ አራማጆች ይህንን መፈክር የተጠቀሙት ለሰብአዊ ፍጡራን የተወሰነ ክብር መስጠትን የሚደግፉ አስተምህሮዎች ሁሉም በመቃወማቸው ነው። እንዲህ አይነቱ አስተሳሰብ ለእግዚአብሔር ብቻ የሚገባውን ክብር ማሳጣት ነው። ከሶላዎች በተጨማሪ የተሃድሶ ወግ ሌላ ልዩ ልዩ መለያ በብሉይና በአዲስ ኪዳናት አንድነት ላይ ያለው አመለካከት መሆኑን ልብ ማለት አስፈላጊ ነው። በቅርብ ታሪክ ውስጥ በሰሜን አሜሪካ ላሉ ብዙ ወንጌላውያንና በእነርሱ ተጽዕኖ ስር ለሚመጡ በብሉይ ኪዳንና በአዲስ ኪዳን መካከል መሠረታዊ መለያየት አለ ብሎ ማመን የተለመደ ሆኗል። ብሉይ ኪዳን በአጠቃላይ እንደ ሕግ፣ አዲስ ኪዳን ደግሞ እንደ ወንጌል ይታያል። ብሉይ ኪዳን ሥራን እንደሚያጎላ ይታሰባል፣ ነገር ግን አዲስ ኪዳን ጸጋን ያጎላል። ብሉይ ኪዳን ፍርድን ብቻ እንደሚያመጣ ይታሰባል፣ አዲስ ኪዳን ግን ድነትን ያመጣል። በአንጻሩ የተሃድሶ ወግ መላውን መጽሐፍ ቅዱስ እንደ አንድ የተዋሃደ ስነ መለኮት እንደሚያቀርብ ይመለከታል። ሕግ በብሉይ ኪዳንና በአዲስ ኪዳን ውስጥም አለ። ወንጌል በሁለቱም ኪዳናት ውስጥ አለ። በሁለቱም ኪዳናት መካከል ሥራዎች ያስፈልጋሉ። መለኮታዊ ጸጋ በሁለቱም ኪዳናት መዳንን ያመጣል። በብሉይም ሆነ በአዲስ ኪዳን ፍርድ አለ። እናም መዳን በአዲስም ሆነ በብሉይ ኪዳን ይመጣል። አሁን በእርግጥ በሁለቱ ኪዳናት መካከል ልዩነቶች አሉ፣ ግን እነዚህ ልዩነቶች የእድገት ልዩነቶች ናቸው። ይህም ማለት የመጽሐፍ ቅዱስ እምነት እድገቶችን ከቀዳሚ ደረጃ እስከ ኋላ ደረጃዎች ይወክላሉ። ነገር ግን በብሉይና በአዲስ ኪዳን መካከል መሠረታዊ ስነ መለኮታዊ አንድነት አለ። ብዙ ጊዜ ለክርስቲያኖች ንግግር ሳደርግ ብሉይ ኪዳንና አዲስ ኪዳን ስለ እግዚአብሔርና ስለ ወንጌል የሚናገሩት መንገድ ፍጹም የተለያዩ እንደሆኑ የሚመስል ነው። መጽሐፍ ቅዱስን ለማንበብ ባሳለፍኩት ቁጥር ለእኔና ለሌሎችም የበለጠ ግልጽ እየሆነ ይሄዳል። በእርግጥ ብሉይ ኪዳንና አዲስ ኪዳን በአንድ ድምፅ ይናገራሉ። ወደ ኤማሁስ በሚወስደው መንገድ ላይ ኢየሱስ የብሉይ ኪዳን፣ የሕግ፣ የነቢያት፣ የጥበብ መጻሕፍትን ሁሉም ስለ እርሱ፣ ስለ ወንጌልና ስለ ወንጌል አንድምታዎች በግልጽ እንደሚናገሩ ለደቀ መዛሙርቱ ገለጸላቸው። ስለዚህ አጠቃላይ የመጽሐፍ ቅዱስ አወቃቀር የተመሠረተው እግዚአብሔር በጸጋ ለሰው ልጅ በሚሠራበት ሥራ ላይ ነው። በዚያ ጸጋ ብርሃን እንደ እኛ ያሉ ሰዎች ለእርሱ ምላሽ በመስጠት ለእርሱ ትእዛዝ በመታዘዝና ሕይወት እንዲኖሩ ይጠራል። በመጨረሻም የጌታ የኢየሱስ ክርስቶስ ውበት የሆነውን ያንጸባርቃል። ስለዚህ ብሉይ ኪዳንን እና አዲስ ኪዳንን ሳነብ በአንድ ድምፅ ሲናገሩ እሰማለሁ። እግዚአብሔር የሚሰጣቸው ትእዛዛት ሁሉም የእግዚአብሔር ሕዝብ እንዲሆን የሚፈልጉት ነገር ተመሳሳይ ነው።
በብሉይና በአዲስ ኪዳናት መካከል ያለውን ልዩነት በትክክል ስናጤን በዌስትሚኒስተር የእምነት መግለጫ ምዕራፍ 7 ክፍል 6 ላይ እንዲህ ይላል። በተለያዩ አስተዳደሮች ስር አንድ ብቻ እንጂ በአይነት የሚለያዩ ሁለት የጸጋ ቃል ኪዳኖች የሉም። ይህ በቅዱሳት መጻሕፍት አንድነት ላይ አጽንዖት መስጠት በተሐድሶ ስነ መለኮት ውስጥ አንዳንድ ስህተቶችን አስከትሏል። አንዳንድ ጊዜ በብሉይ ኪዳንና በአዲስ ኪዳን መካከል በቂ ልዩነት አይደረግም። ሆኖም ይህ በመጽሐፍ ቅዱስ አንድነት ላይ አጽንዖት መስጠት ከተሐድሶ ስነ መለኮት ታላቅ ጥንካሬዎች አንዱ ነው። በእነዚህ ትምህርቶች ውስጥ የእኛን ስነ መለኮት እንዴት እንደምንገነባ ስንመረምር ከአዲስ ኪዳን የበለጠ ብሉይ ኪዳንን እንደ ብዙ እንጠቀማለን። ግባችን ከአዲስ ኪዳን ጋር ብቻ ሳይሆን ከመላው መጽሐፍ ቅዱስ ጋር የሚስማማውን ስነ መለኮት መገንባት ይሆናል። በእነዚህ ጥናቶች ላይ የተሐድሶ ወግ ተጽዕኖ በሁሉም አቅጣጫዎች ማለት ይቻላል በዚህ መንገድ ይገለጣል። በሦስተኛ ደረጃ በሶላና በቅዱሳት መጻሕፍት አንድነት ላይ ከማተኮሩ በተጨማሪ የተሐድሶ ስነ መለኮት ስለ እግዚአብሔር ላለው ትምህርትም ልዩ ትኩረት ይሰጣል። ፕሮቴስታንቶች አሁን ለ500 ዓመታት አጥብቀው ሲናገሩ ስለ እግዚአብሔር አስተምህሮ በራሱ ብቻ ሳይሆን ሌሎች ሁሉም አስተምህሮዎች ስለ እግዚአብሔር አስተምህሮ አንጻር መታየት አለባቸው ይላሉ። የፕሮቴስታንት ስለ እግዚአብሔር አስተምህሮ ከምስራቅ ኦርቶዶክስ ወይንም ከሮማ ካቶሊክ ስለ እግዚአብሔር አስተምህሮ በይዘቱ በእጅግ የተለየ ነው። ሆኖም የተለየ የፕሮቴስታንት አስተምህሮ ነው። ምክንያቱም ፕሮቴስታንቶች እያንዳንዱ የመጽሐፍ ቅዱስ አስተምህሮ ሁሉ ስለ እግዚአብሔር አስተምህሮ አንጻር መታየት እንዳለበት ያምናሉ። ስለዚህ ስነ መለኮት ተገቢነት ነው። ስነ መለኮት ምሁራን ስለ እግዚአብሔር አስተምህሮ ብለው ይጠሩታል። ለእያንዳንዱ አማኝ አስፈላጊም ነው። እያንዳንዱ አማኝ ራሱ እንደ ስነ መለኮት ምሁር አድርጎ ቢያስብም ባያስብም ስለ እግዚአብሔር አስተምህሮ አለው። ያ ስለ እግዚአብሔር አስተምህሮ የክርስትና ሕይወታቸውን የሚመሩበት መንገድ ይወስናል። ከታሪክ አኳያ የተሐድሶ ስነ መለኮት ለሁለቱም የእግዚአብሔር ባህሪያት መለኮትና ሕልውና ትኩረት ይሰጣል። እንደ ዌስትሚኒስተር የእምነት መግለጫ ያሉ የተሻሻሉ መመዘኛዎች ስለ እግዚአብሔር ዘላለማዊ የመለኮት ድንጋጌዎችና ስለ እግዚአብሔር የማይቀየር ስጦታ በጥብቅ ይናገራሉ። ይህ በተሐድሶ ስነ መለኮት ውስጥ ያለው ታሪካዊ ሚዛናዊነት መጽሐፍ ቅዱስ እግዚአብሔርን ከሁሉ የላቀ መለኮትና ሕልውና ያለው መሆኑን የሚገልጹ ናቸው። በአንዳንድ ምንባቦች ውስጥ እርሱ ከፍ ያለ፣ ሩቅ፣ ከሁሉ በላይ ሆኖ ተገልጿል። በሌሎች ምንባቦች ውስጥ ቅዱሳት መጻሕፍት ስለ እርሱ እንደ ሕያው፣ ቅርብ እና ወዳጅ፣ ከታሪክ ጋር የተዛመደ፣ በተለይም ከሕዝቡ ጋር አብሮ እንደሚሆን ይናገራሉ። እንደዚያም ሆኖ ከሌሎች የክርስትና ወጎች ጋር ሲነጻጸር የተሐድሶ ስነ መለኮት ዝንባሌ የእግዚአብሔርን ልዕለ እምነት የበላይነት ላይ አጽንዖት የመስጠት ነው። ሌሎች የክርስትና ወጎች ብዙውን ጊዜ እንደ ደግነቱ፣ ምሕረቱ፣ ፍቅሩ እና ርኅራኄው፣ ትዕግስቱና በአብሮቱ ያሉ በቀላሉ ከእግዚአብሔር ቅርበት ጋር የሚዛመዱ መለኮታዊ ባህሪያትን ያጎላሉ። የተሐድሶ ስነ መለኮት እነዚህን መለኮታዊ ባህሪያት ይቀበላል፣ ነገር ግን ከዘላለማዊነቱ፣ የማይለወጥ መሆኑ፣ ሉዓላዊነቱ፣ ራሱን ችሎ በመኖሩ፣ ሁሉን ቻይነቱና በሁሉ ቦታ መገኘቱና የመሳሰሉትን የማጉላት አዝማሚያ አለው። ለምሳሌ የዌስትሚኒስተር አጭሩ ካቴኪዝም በባህሪው የተሻሻለውን የእግዚአብሔርን ትርጉም ያዳምጡ። ለጥያቄ ቁጥር 4 መልስ፣ እግዚአብሔር ማን ነው? ካቴኪዝሙ በዚህ መንገድ ይመልሰዋል። እግዚአብሔር መንፈስ ነው። በማንነቱ፣ በጥበቡ፣ በኃይሉ፣ በቅድስናው፣ በፍትሑ፣ በጥሩነቱና በእውነቱ ማለቂያ የሌለው ዘላለማዊና የማይለወጥ ነው። ይህ መልስ እውነት እና በቅዱሳት መጻሕፍት መሠረት ነው። ነገር ግን በግልጽ የሚያሳየው የእግዚአብሔርን መለኮታዊ ባህሪያት እነዚያን ባህሪያት ከሁሉ በላይ ያደርጉታል። እግዚአብሔር ከሰዎች ጋር አብሮ ቢሆንም፣ ምንም እንኳን በእግዚአብሔር የበላይነት ላይ አጽንዖት ማድረግ ወደ ጽንፍ ሊወስድ ቢችልም፣ ስለ እግዚአብሔር የበላይነት መለኮትነት ትክክለኛ ግንዛቤ በብዙ ክርስትና ስነ መለኮት ክፍሎች ውስጥ በትክክል ይገኛል። ስለዚህ ይህ ዝንባሌ እነዚህን ትምህርቶች በልዩ አቅጣጫ ይመራቸዋል። ከሶላዎች ከቅዱሳት መጻሕፍት አንድነትና ከእግዚአብሔር ትምህርት ጋር የተሐድሶው ቅርንጫፍ አንድ የመጨረሻ ልዩ መለያ መጥቀስ አለብን። የተሃድሶ ስነ መለኮት በክርስትናና በሰው ባህል መካከል ያለውን ግንኙነት እንዴት ይመለከታል? እኔ የተሃድሶ ስነ መለኮት በእግዚአብሔርና በሰው ባህል መካከል የጠበቀ ግንኙነትን ያያል ብዬ አምናለሁ። በሌላ አነጋገር እግዚአብሔር በማንኛውም ባህል፣ በማንኛውም ዕድሜ ውስጥ ሁልጊዜ የሚገለጥ መሆኑን ሁልጊዜ ማግኘት እንችላለን። በሰው ሕይወት ውስጥ፣ በሰው ባህል ውስጥ የእግዚአብሔር መገኘት አስፈላጊና ሁልጊዜም ግልጽ ነው። ታላቅ ምሳሌ የሚሆነው ሐዋርያው ጳውሎስ በአቴንስ ሄዶ ሲሰብክ እና አቴናውያን የሚያመልኩትን ያልታወቀውን አምላክ ሲያይ ያንን አጋጣሚ ተጠቅሞ እኔ የምሰብክላችሁ አምላክ ይህ ነው ብሎ ሲነግራቸው ነው። በእግዚአብሔር አያምኑም በሚሉ ባህሎች ውስጥ እንኳን እግዚአብሔር ሲንጸባረቅ ማየት ይቻላል። ምክንያቱም በሥነ ምግባር መርሆቻቸው ውስጥ አንዳንድ ጊዜ የእግዚአብሔርን መገኘት ማየት ትችላላችሁ። የእግዚአብሔርን ፍቅር ለማየት የእግዚአብሔርን ፍጥረት ማየት ትችላላችሁ። ቢክዱትም እንኳን በእግዚአብሔርና በሰው ባህል መካከል ሁልጊዜ የጠበቀ ግንኙነት አለ። በጄኔቭ ከሚገኘው የካልቪን አገልግሎት ዘመን ጀምሮ የተሃድሶ ወግ ለእነዚህ ጉዳዮች ሚዛናዊ ወጥነት ያለው አካሄድ ወስዷል። ይህንን የተለየ አመለካከት ለማጠቃለል አንደኛው መንገድ በሪቻርድ ኒቡር ክርስቶስ እና ባህል በተሰኘው መጽሐፋቸው የተፈጠረውን የታወቀ የአጻጻፍ ዘይቤ መከተል ነው። ኒቡሩን በመጽሐፉ ውስጥ የተለያዩ ክርስቲያናዊ የባህል አቀራረቦችን በአምስት ትላልቅ ቡድኖች ሰብስቧል። ክርስቶስ ከባህል ጋር የሚቃረን፣ ንቡሩን ይህንን ቃል የተጠቀመው ባህል ክፉ ነው እና ክርስቲያኖች ከባህል መራቅ አለባቸው የሚለውን አመለካከት ለማግኘት ነው። እንደ የመካከለኛው ዘመን የገዳም ትእዛዛት እና ዘመናዊ አሚሽ እና ሜኖናይት ማህበረሰቦች ያሉ የመለየት እንቅስቃሴዎች የዚህ አመለካከት ምሳሌዎች ናቸው። ኒቡሩር ባህልንና በዋነኝነት የሚቀበሉትን ክርስትናን በባህል ውስጥ ቦታ የሚሰጡትን አመለካከቶች ለማሳየት የባህል ክርስቶስ የሚለውን አገላለጽም ይጠቀማል። ይህ አቀራረብ በብዙ ዘመናዊ ሊበራል ፕሮቴስታንት አብያተ ክርስቲያናት ውስጥ ይታያል። በሁለቱ የክርስቶስ ከባህል ጋር የሚቃረንና የባህል ክርስቶስ ጽንፎች መካከል ክርስቶስ እና የሰው ባህል ለማስታረቅ የተለያዩ መንገዶች የሚሞክሩ ሦስት አመለካከቶችን ይገልጻል። ክርስቶስ ከባህል በላይ በክርስቶስና በዓለም መካከል ውህደት የሚሞክር እይታ ነው። ክርስቶስና ባህል በፓራዶክስ በክርስቶስና በዓለም መካከል ያለውን አመለካከት ደግሞም ሁለቱም የሚቃረኑ የሚመስሉ ግን አብሮ መኖር የሚችሉ መሆናቸውን የሚገልጽ ሐሳብ። የባህል ለዋጩ ክርስቶስ ክርስትና ተጽዕኖ የሚያሳድርበት ይገባል እና በአንዳንድ መንገዶች ባህሎችን ወደ መጽሐፍ ቅዱሳዊ መመዘኛዎች ይለውጣል። በኒቡሩር እይታ የተሃድሶው አቀማመጥ ከዚህ ከመጨረሻው ምድብ ጋር ይጣጣማል። በተለያዩ ጊዜያት የተሃድሶው ወግ ይህንን አመለካከት በተለያዩ መንገዶች በተግባር ላይ አውሏል። በሚያሳዝን ሁኔታ ከእነዚህ ጥረቶች መካከል አንዳንዶቹ ከአውሮፓ ቅኝ ግዛት ጋር በቅርበት የተቆራኙ ነበሩ። ነገር ግን ከዚህ ቀደም በአጠቃላይ የትራንስፎርሜሽን ሞዴሉ አንዳንድ አዎንታዊ ምሳሌዎች ነበሩ። በባህል ላይ ያለው አጠቃላይ የተሃድሶ አቋም በዚህ መንገድ ሊጠቃለል ይችላል። እግዚአብሔር መጀመሪያ ሰብአዊነትን ሲፈጥርና በኤደን ገነት ውስጥ ባስቀመጠው ጊዜ ለሰው ልጅ የባህል ሥልጣን ሰጠው። የዘፍጥረት ምዕራፍ 1 ቁጥር 28 የታወቁትን ቃላት አድምጡ። እግዚአብሔር ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። አዳምና ሔዋን ምድርንና እምቆቿን በማስተዳደር በዓለም ላይ እንደ እግዚአብሔር ምክትል ገዢዎች ሆነው በማገልገል ለእግዚአብሔር ክብር እንዲያመጡ ተጠርተዋል። ከተሃድሶ አንጻር ይህ ባህላዊ ተልእኮ ችላ አልተባለም። ይልቁንም በቀረው በቅዱሳት መጽሐፍ ተረጋግጧል። በእርግጥ ክርስቶስ ለቤተ ክርስቲያን የሰጠው የወንጌል ተልእኮ ይህ ባህላዊ ተልእኮ እንዲፈጽም የእግዚአብሔርን ሕዝብ ከኃጢአት ለመዋጀት የተነደፈ ነው። በዚህ ምክንያት የተሃድሶ ስነ መለኮት እያንዳንዱ የሕይወት ልኬት በክርስቶስ ጌትነት ስር መሆን እንዳለበት ያምናል። የተሃድሶ ስነ መለኮት አንዳንድ የሕይወት ገጽታዎች ሃይማኖታዊ፣ ሌሎች ደግሞ ዓለማዊ ናቸው የሚለውን ሐሳብ አይቀበልም። ከዚህ አንጻር ሕይወት ሁሉ ሃይማኖታዊ ነው፣ በእውነተኛ ወይንም በሐሰት ሃይማኖት የሚገዛ ነው። ስለዚህም ስነ ጥበባት፣ ሳይንስ፣ ሕግ፣ ፖለቲካ፣ ንግድ፣ ቤተሰብ፣ ትምህርት፣ እያንዳንዱ የሰዎች ባህል ገጽታ የእግዚአብሔርን ቃል በሚያከብርና ለእግዚአብሔር ክብር በሚያመጡ መንገዶች መከናወን አለበት። በብዙ በቅዱሳት መጻሕፍት ውስጥ የእግዚአብሔር መንግሥት በእያንዳንዱ የማንነታችን ክፍል እና በምንሠራው እያንዳንዱ ሥራ ላይ ተጽዕኖ እንደሚያሳድርና የእግዚአብሔርን ንግሥና ለማንጸባረቅ እንደ ምስል ተሸካሚ ያለን ሚና የደቀ መዛሙርትነት አስፈላጊ አካል መሆኑ በጣም ግልጽ ነው። በኤፌሶን ምዕራፍ 4 ላይ ሐዋርያው ጳውሎስ ክርስቶስን ማወቅ ማለት ምን ማለት እንደሆነ ይናገራል። ስለ ደቀ መዝሙርነት ሲናገር በአምልኮ ልምምዶች አይጀምርም፣ ይልቁንም ለጎረቤቶቻችን በምንናገርበት መንገድ ይጀምራል። ውሸትን መናገር ትተን ለጎረቤቶቻችን እውነትን መናገር እንጀምራለን። ከዚያም ዜጋ የመሆን ሚና ወደ ሥራ ሕይወታችን ይሄዳል። የሰረቀ መስረቅ ያቁምና ለሌሎች የሚሰጠው ነገር እንዲኖረው በእጆቹ ይሥራ ይላል። ስለዚህ ክርስቶስን ከመማር ወይንም የክርስቶስን ደቀ መዝሙር ከመሆን አንጻር ማየት የምንችለው እያንዳንዱ የሕይወታችን ክፍል መነካቱን ነው። በዚህ ምዕራፍ ውስጥ እና ወደ ምዕራፍ 5 እና 6 ስለ ቤተሰብ ሕይወት፣ ወላጆችና ልጆች፣ ባሎችና ሚስቶች ይናገራል። ስለ አምልኮ ሕይወታችንና እርስ በእርስ በመዝሙር መበረታታት እንዳለብን ይናገራል። ለአለቆችና ለባለሥልጣናት እንዴት ምላሽ መስጠት እንዳለብን ይናገራል። ኢየሱስ ምሳሌዎቹን በተናገረ ጊዜ ይህንን አድርጓል። እርሱ የተወሰነ የሕይወት ክፍልን ብቻ የመጠቀሙ ነበር። ይህንን ሀብታምና ድሃውን ተመልከቱ፣ የእግዚአብሔር መንግሥት ምን እንደምትመስል ይናገር ነበር። ሀብታሞች ከድሆች ጋር እንዴት ይዛመዳሉ? ስለዚህ እያንዳንዱ የሕይወታችን ክፍል በእግዚአብሔር መንግሥት ስር ነው። በዚህ የክርስትና ስነ መለኮትን ለመመርመር ዓላማ ባደረገው ትምህርት ውስጥ ይህንን አጠቃላይ ጥናት የሚመሩ አንዳንድ አስፈላጊ እይታዎችን አዘጋጅተናል። በመጀመሪያ የክርስትና ስነ መለኮት ከሐዋርያት የሃይማኖት መግለጫ ጋር የሚስማማ ነው ብለን ገልጸነዋል። እንዲሁም የተለያዩ የቤተ ክርስቲያን ቅርንጫፎች የሚገልጹ እና የሚለዩ የተለያዩ የክርስትና ወጎች በስነ መለኮት ውስጥ እንዳሉ አይተናል። በመጨረሻም እነዚህ ትምህርቶች አመጣጥና እድገቶችን፣ ዝንባሌዎችን እና ስነ መለኮታዊ ልዩነቶችን ጨምሮ በተሐድሶ ወግ አቅጣጫዎች እንደሚመሩ ጠቁመናል። እያንዳንዱ የክርስቶስ ተከታይ የክርስትናን ስነ መለኮት የመመርመር መብት ተሰጥቶታል። እኛ ስናደርግ በአስተሳሰባችን፣ በምግባራችንና በስሜታችን ከሌሎች አማኞች ጋር ብዙ የሚያመሳስለንን እናገኛለን። እኛ በኦርቶዶክስ፣ በኦርቶፕራክሲስ እና በኦርቶፓቶስ ውስጥ ማለት ነው። ነገር ግን እኛ ደግሞ የክርስትናን ስነ መለኮት ያለ ልዩነት እንዳልሆነ እንመለከታለን። በሺዎች ዓመታት ውስጥ የተለያዩ የቤተ ክርስቲያን ቅርንጫፎች የየራሳቸውን ትውፊት፣ ቅድሚያ የሚሰጧቸውንና አጽንዖቶችን አዳብረዋል። ከእነዚህ ወጎች ጋር ስንገናኝ ስፍር በሌለው መንገድ እንጠቀማለን። በእያንዳንዱ የሕይወት ልኬት ውስጥ ክርስቶስን የማክበር ስነ መለኮት ለመገንባት ስንፈልግ የክርስትናን ስነ መለኮት ማሰስ ለእያንዳንዱ አማኝ ጋር የምንጋራው የዕድሜ ልክ ጥረት ነው።